እንትን ብለን እንትን እንላለን። ግልጽ መምጣት because ይሄንን ያሳፍራል ራሱ by the way ይሄንን አጀንዳ ማድረግ ማለት በጣም የሚያሳፍር፣ አስቀያሚ፣ አጸያፊ ነገር ነው። እንደዚህ አይነት ራሱ አጀንዳ ብሎ ራሱ መምጣት because ማድረግ ስላለብን every time እነዚህ ጎጠኞች ያመጣሉ፣ አጀንዳ ይዘው ይመጣሉ። Somehow የግዴታ ይህንን አጀንዳ ቶሎ ብለህ ማጥፋት because እንደዚህ አይነት አጀንዳዎች ናቸው ወደ ምን የሚመጣው ወደ አሁን ይሄ እንደዚህ አይነት አጀንዳዎች ፖለቲካ ውስጥ ለሌሉ ራሱ ሰዎች ራሱ ክፍት የሚሆን አጀንዳ ነው። Because ይሄ more ከዘፈን ጋር የተገናኘ ነው። ውስጡ ሌላ አላማ ያለው ቡድን አለ። ብዙ አይነት አላማ ያላቸው ቡድን አሉ by the way እዚህ ነገር ውስጥ የተሳተፉ እና ሳያቸው just regular ይሄ ፖለቲካ ውስጥ የሌሉ ሰዎች ሁላ እንዳለ እዚህ ነገር ውስጥ እየተሳተፉ ነው ያሉት። ስለዚህ ይሄ ነገር በምችሉት አቅም አማሮች ሆናችሁ፣ ትክክለኛ አማሮች ሆናችሁ ማቆም አለባችሁ። By the way ይሄ even እንደዚህ አይነት even አጀንዳ ርዕስ አድርጎ ተወያይቶ ምናምን እኔ I don't know ምን ሁሉ ነገር ከጎጥ ጋር አስገብተህ ሁሉ ነገር ጎጥ ውስጥ ከታችሁ ስንት ነገር ትችሉታላችሁ። አሁን anyways በጣም የሚያስቅ ጉዳይ አለ። አንዳንዱ እኔ ይህንን አደረጃጀት የሚያውቀው ከሆነ understand፣ እኔ አሁን ሰዎቹን ውስጥ የማውቃቸው ልጆች ብቻ ሳይሆኑ በደንብ የማውቃቸው ልጆች ናቸው ውስጥ ያሉት። Okay፣ እኛ እንዴት አድርጌ ልናገር ከእነዚህ ልጆች ጋር እኔ አንዳንዶቹ ጋር ችግር የነበረው በ personal የማውቃቸው ስለነበር፣ አንዳንዶቹ ጋር ችግር የነበረው ሰውን እንደውም ኢትዮጵያዊ ታደርጉብናላችሁ ብለን especially የአማራውን ብሔርተኛ ችግራችን የሆነው ማለት እዚህ ቡድን ላይ እንጂ ሌላ ነገር አይደለም። አሁን በጣም ያሳቀችኝ አንድ ነገር ትናንትና እኔ guys አሁን እኔ በጣም እኔ በህይወቴ ሰምቼ የሚያስቅ ቀልድ የሚመስል ነገር ግለሰቦች of course በ personally በደል ሊደርስባቸው ይችላል። Anything personally ሊሆን ይችላል። Personally ብዙ ቦታዎች ላይ personally በደል አለ። ይሄ reality መጋፈጥ አለ። በስራ ቦታም ሊሆን ይችላል። በሁሉም ቦታ personally ሁሉም ሰው ችግር ያጋጥመው ይሄ normal ነው። ከአንዳንድ ሰው ጋር እርስ በራስ ላይዋደድ ይችላል። ብዙ ነገር እንትን ያደርጋል። አሁን ትናንትና መጀመሪያ ስለ ኤሴፋና፣ ኤሴፋና ማለት ለብዙ ዓመት የቆየ ራሱን ከፖለቲካ mostly ፖለቲካ ውስጥ ራሳቸውን አስገቡ እዛ ውስጥ ያሉ ሰዎች of course አንዳንዴ ያው መንግስት ከኋላ ፖለቲካ ፓርቲ የተለያየ ሰዎች ከኋላ በብር influence ያደርጋሉ። እሱን አውቃለሁ። በብር የፖለቲካ አጀንዳ ያላቸው ሰዎች ብዙ ሰዎች ከጀርባ influence ያደርጋሉ በብር። ከዛ የዘለለ ግን ይሄንን አደረጃጀት እንትኑ ድርጅቱ ራሱ ድርጅቱ የተፈጠረው ባህልን ለማስተዋወቅ አንደኛ አብዛኛው ሰው እዛ የሚሄደው chick ለመጥበስና ወንድ ለማንጋጋት፣ ሴቶች የሚሄዱት ወንድ ለመጥበስ፣ ወንዶች ደግሞ የሚሄዱት chick ለማግኘት ነው የሚሄደው። ይሄ ምንም reality በቃ የሆነ ነገር ይገኛል ተብሎ ነው። እዛ ዩሪ ምናምን እዚህ ውስጥ አታውቁትም። አንደኛ እናንተም ክለብ ወታችሁም አታውቁም። እዛ እንትን you don't know this business። ይሄ ራሱን የቻለ እዚህ የሚመጣው እንዳለ ሰው የሚመጣው ለመጠባበስ ነው። ልጅ ይወለዳል። ብዙ ሰው ተወልዷል እዚህ በኤሴፋን። የመጀመሪያው ነገር ማጠባበሻ ቦታ ነው ይሄ ቦታ። ሰው የሚሄደው እግር ኳስ ለማየት አይደለም። ዋናው እንትን ስፖርትና ሰው ለማግባባት culture ለማስተዋወቅ ምናምን ተብሎ አይደለም፣ ለመጠባበስ ነው ሰው የሚሄደው። Okay፣ አሁን ይሄንን ራሱ ያሳፍራል። አሁን ይሄንን አጀንዳ አድርጋችሁ ስታም የመጠባበስ አላማ ያለው አካባቢ ነው እዛ የምትሄደው እንዳለ ብዙ ሰው አሁን ለምሳሌ ወንዱ የሚገራርም ልብስ ይዞ ይሄዳል፣ chick ያድናል እዛ። ቺኳም የምትገራርም ልብስ ታደርጋለህ፣ ወንድ ልታድን ነው ማታ የምትሄደው። ይሄንን reality ይሄንን ግልጽ አድርጌ ልናገር። እስር በጣም ትንሽ ሰው ነው እዛ family ው like አሁን ለምሳሌ ልጆቻቸውን ይዘው ምናምን እኔ ስንት አይቻለሁ። እዚህ ቁጭ ብሎ ሚስቱን ቤት አስቀምጦ እዛ ሄዶ ሲጀነጅን የማያቸው ብዙ ሰዎች አሉ። እና ይሄ አካባቢው ራሱ ራሱን የቻለ like በሌላ የምናውቀው ነው። ይሄንን reality ማንም ሰው ስፖርት ምናምን ብሎ የሚሄድ ማንም ኳሱን ጭራሽ እኮ አያይም እኮ ሰው። ይሄ እስክስታ የሚጨፈረው ነው አያይም ሰው። ሰው የሚያየው እዛ chick ነው የሚያየው። ኳስ የሚያይ እየመሰለ እየመረጠ ነው ጫፍ ላይ ቁጭ ብሎ የትኛዋን ዛሬ ሊድባት ምናምን ምናምን እያለ እንትን ወይንም ሴቷ ከሆነች wow ይሄ ልጅ ምናምን እያለች እንትን እያደረገ እዛ እርስ በራስ ሌላ ጨዋታ ነው ያለው።
እኔ አሁን ለምሳሌ እዛ አልሄድም because already እኔ family የመሰረትኩ ስለሆነ፣ ግን family ያልመሰረቱ ሰዎች ግን በብዛት እዛ አካባቢ ኤሴፋና የሚባለው ቦታ ላይ የሚሄዱት እንትን ለማለት ነው። Okay፣ ይሄንን understand እና ልክ ይሄንን እንትን ፖለቲካ አይደለም ይሄ ቦታው ራሱ። ፖለቲካም ልስራ ብትል አትችልም። ፖለቲካ ልስራ ብትል አትችልም። አሁን እኔ ጀርመን ሀገር ቁጭ ብለህ ስለዚህ ስለ ኤሴፋና የማታውቀውን፣ መተህ የማታውቅበትን፣ ምን እንደሆነ አላማው፣ አመሰራረቱስ ምን ድሮ የውላችሁ ይሄ ሲፈጠር ፌስቡክ አልነበረም ወይንም MySpace የሚባል ምናምን፣ MySpace አብዛኞቻችሁ አታውቁም። MySpace የሚባል ነገር ምንም ነገር እንደዚህ አይነት app ኦች አልነበሩም። አሁን TikTok ምናምን ሰው አይገናኝም እርስ በርስ። አሁን ምን ያደርጋል? እዚህ ኤሴፋና ላይ በአመት አንዴ ጠብቅና ጓደኛውን አሁን ለምሳሌ ድሮ especially አዲስ አበባ ልጆች ብዙ ይሄዱ ነበር። Because አዲስ አበባ አሁን ለምሳሌ የአንድ ሰፈር ልጅ አሁን የሚተዋወቁ ሰዎች በብዛት እዛ ይገናኛሉ። ተሳስተው ብዙ የሚያገኛቸው ዘመዶቻቸውን ያገኛሉ እዛ ቦታ ላይ፣ because የዛን ጊዜ የምትተዋወቀ ይሄ መተዋወቂያ ቦታ ነበር የነበረው የዛን ጊዜ። Because ለምን አሁን social media በመጣ ቁጥር ሰው እየቀነሰ፣ ድሮ እንደዚህ አልነበርም። አሁን ከምታዩት በላይ ጢም ነበር የሚለው። Even የሚገርማችሁ ነገር ዲሲ ውስጥ ያሉት ቤታቸውን ሁሉ ያከራዩ ነበር በርካሽ ማለት ቤታቸው። አሁን 7 ቀን ስለሆነ ለ7 ቀን በዚህን ያክል ለዚች ቀን ብለው ሰው ለዚች ቀን ብሎ አመት ገንዘቡን save አድርጎ ነው እዛ የሚሄደው። ከዛ በኋላ አሁን ለምሳሌ ድሮ የዛሬ ስንት ዓመት ምናምን በሕፃንነቱ ምናምን ሴንት ሜሪ ሲማር ምናምን የሚያያትን chick ምናምን እዛ ያገኛል ምናምን ምናምን። ይሄን እዛ ዋናው አላማው ይሄ አላማው ወንድና ሴት የማገናኘት አላማ ነው፣ ወይንም ቤተሰብ ምናምን የማገናኘት አላማ ነው። መጀመሪያ ሲመሰረት ነበር ኳስ ማንም ኳስ የሚያይል። ከዛ ቀስ በቀስ ይሄ እንትን special social media በመጣ ቁጥር ሰው እየቀነሰ እየቀነሰ መምጣት አቆመ፣ እዛ መምጣት አቆመ እንጂ ድሮ እዛ በጣም ብዙ ሰው ይገናኝ ነበር። በጣም የድሮ ጓደኞች ስንት ዓመት ያጧቸው ጓደኞች አይቷቸው የማያውቁ ለአስራ ምናምን ዓመት ያገኟቸው ነው። በዛ ቦታ ሜዳ ላይ ነበር የሚያገኙት የነበረው። እና ሰው እዛ ሜዳ ላይ ምን እንደሚያደርግ ታውቃላችሁ? ቁጭ ብሎ ኳሱ ይዞራል። የሚዞረው ምክንያት chick ለመጥበስ ነው የሚዞረው። Chick እያየ ነው፣ እያደነ ነው ያለው። እዛ መጠጥ አለ፣ ምን አለ ምናምን፣ በውስጥ ለውስጥ የሚሰራ ብዙ ነገር አለ። እና anyways detail እዛ ውስጥ መግባት አልፈልግም። እንትን ነው አላማው ግን ያ ነው። የፖለቲካ መድረክ አይደለም። Everything እንዳለ ከፖለቲካ ልታገናኙ አትችልም። እኔ አንዳንዴ guys ምን እንትኑን እያወቅን እንጂ አሁን ሴትና ወንድ ማገናኛውንም ፖለቲካ ልናደርገው ነው። Everything እንዳለ ፖለቲካ doesn't have to be ፖለቲካ ጋር መገናኘት የለበት። Everything እንዳለ የሚደረግ አብዛኞቹ እዛ ውስጥ ያሉት ይሄ ነው ዋናው ዓላማው ይሄ ነው እንጂ ፖለቲካ ጋር የተገናኘ አይደለም። መድረኩ ራሱ ሲጀምር። ሁለተኛ እዛ ውስጥ ያሉት ሰዎች አብዛኞቹ ብሔራቸው ምንድን ነው ነው ታውቃቸዋላችሁ ወይ? አብዛኞቻችሁ እኮ አታውቋቸውም እኮ። ምንድን ነው ብሔራቸው ምንድን ነው? እዛ ውስጥ ያሉት አብዛኞቹ አማራና ጉራጌዎች ናቸው። የተወሰኑ ኦሮሞዎች፣ ትግሬዎች ጭራሽ especially ሁለት ተከፈለ። ትግሬዎች ነበሩ እዛ ውስጥ ኤሴፋና እና ኤሴዋን የሚባል። ኤሴዋን አላሙዲ አሁን ትናንትና መጥቶ አላሙዲ ገንዘብ ሲረጭበት ኤሴዋን የሚባል ነበር። አላሙዲ በገንዘብ ያመጣው ሌላ ፌዴሬሽን መሰረቱ። እዛ ውስጥ ኤሴዋን የሚለው አብዛኞቹ እዛ ውስጥ ማንም አይሄድም ነበር። ኤሴዋን ሲዘጋጅ ማንም ሰው አይሄድም። Even ግለሰቦች አብዛኞቹ like እዛ ኤሴዋን ስትሄዱ የሚታየው ልሙጥ ባንዲራ አልነበረም። የሚታየው ይሄ ኮከብ ያለው ባንዲራ ምናምን መንግስት ተጽዕኖ ያለበት እና አላሙዲ ከጀርባ የነበሩበት ነበር። ኤሴዋን የሚባል ወደ ኤሴዋን ራሱን ቻለ። ኤሴዋን አሁን ፈርሷል፣ የለም። Because ማንም ሰው ስለማይመጣ ኤሴዋን ኤሴፋና ነው ሰው ሁላ የሚሄደው እንዳለ ስለሚወዱት ኤሴፋና የሚሄደው በጣም ሰው ይወዷል። እና እሱ አሁንም still culture ይሄዳል ሰው በአመት በአመት በየቦታው በየ state በየ state። ዛሬ አሁን ለምሳሌ ዲሲ ከተደረገ ሌላ ግን የሚመርጡበት ቦታ ብዙ አበሻ population ያለበት ቦታ ነው እንጂ አሁን ለምሳሌ ኖርዝ ዳኮታ የሚባላል እዛ ብትሄድ ማንም የለም፣ ብቻ ነው እዛ እንትን የምትለው። ስለዚህ የሚይዙበት ቦታ ራሱ በብዛት አበሻ በጣም ብዙ የበዛበት ቦታ ነው የሚይዙት ቦታ ራሱ። ስለዚህ እዛ ሄደ በብዛት አሁን ወጣቶች ናቸው በብዛት የሚሄዱት እዛ። ድሮ አሁን ለምሳሌ በብዛት ሽማግሌዎች ምናምን ነበር። ሽማግሌዎች የሚሄዱት ለመጠባበስ ነው። አሁን ግን more ወጣቶች ቢዝነሶች አሉ እዛ የሚደረጉ፣ booth ትከራያለህ፣ ቢዝነስ አለው ከጀርባ ብዙ ሰው ገንዘብ የሚሰራበት። ገንዘብ ላይ ብሔር የሚባል ነገር የለም guys። ገንዘብ ላይ እንጀራ ይሸጣል፣ እዛ ወጥ ይሸጣል፣ ልብሶች ይሸጣሉ ምናምን። ልብሶቹን ታውቃለህ። ይኸውላችሁ guys everything እንዳለ መቃወም የለብንም። ምንድን ነው I don't understand ምን ይሄ መቃወም ሱስ ያለባችሁ ሰዎች አላችሁ እንዴ? አሁን እኔ ዩሪ ምንድን ነው እንደ አሮጊት አሰረኝኝኝ የምትለው? በቃ that's it እንዴ። አንዳንዴ እኮ guys የምታልፉት ነገር አላችሁ። Everything እንዳለ politicize፣ everything እንዳለ መሳቂያ everything ትናንትና መሳቂያ ነው በቃ የሆናችሁት መሳቂያ። አንድ ሰው እኮ ይጠላሃል እኮ እንደዚህ እንደ ይሄ የኦሮሞ ብሔርተኛ አይነት የሚመስል ማልቀስ፣ በሁሉ ነገር ማለቃቀስ፣ የበታችነት ስሜት መሰማት። አማራ እንደዚህ አይነት ስሜት የለውም guys። የበታችነት ስሜት ከኛ በላይ ብሔርተኛ ልትሆን አትችልም። ብሔርተኛም ስለሆንን ነው ዝም ያልነው። ይሄንን ብሔርተኝነት የራስን ጥቅም ማስከበር ነው አይደል? በዋነኝነት ለአንዳንዶቹ ብሔርተኝነት ትርጉም አልገባችሁም። Tap tap እያደረጋችሁ ብሔርተኝነት ትርጉም ዋናው ምንድን ነው? የራሱን ብሔር ማስከበር ነው አይደል? በዚህ በፖለቲካም ሊሆን ይችላል፣ በ culture። Politically ያ ቦታ ኤሴፋና የሚባለው የአማራ ፖለቲካ ቦታ አይደለም። Okay፣ የትግሬም የሱማሌም ምናምን ቦታ አይደለም። አላማው ኢትዮጵያን አንድ የማድረግ ምናምን አላማ ያላቸው ሰዎች ናቸው እዛ ውስጥ ያሉት። አብዛኞቹ ግን ምንድነው ብሔራቸው አማሮች ናቸው። Board member ውስጥም ያሉት ምናምን ዘጠኝ board member አሉ፣ top member፣ ከዛ ከስር ያላቸው board member ኦች አሉ። አማራና ጉራጌዎች ናቸው አብዛኞቹ board member። አንድ ብሎ okay። አሁን አማራ ከዚህ ውስጥ አማራ ስለሆነ ተገፋ ብለህ political። ሁለተኛ ትናንትና ሳሳይ ነበር ነው። ውሸት አንወሻሽ guys። እኔ በደንብ ስለማውቀው እንትን እኔ የምንጣላው ከሌላ ነው ከነሱ ጋር። አሁን ለምሳሌ politically እኛ የአማራ ብሔርተኛን እያቀነቀን እነሱ ደግሞ የአማራ ብሔርተኛውን ኢትዮጵያዊ ያደርጉብናል። እሱ ሌላ ነገር፣ እሱ ሌላ ነገር። Yes፣ እዛ ጋ አሁን ለምሳሌ የሚዘፈኑ አብዛኛው የኢትዮጵያ ዘፈኖች ናቸው የሚዘፈኑ። Majority ግን የሚዘፈነው ግን የአማራ ዘፈን። እዛ do you guys know ለምን እንትኖች ኦሮሞች እንደወጡ ታውቃላችሁ? ከዛ ትግሬዎች ለምን እንደወጡ ታውቃላችሁ? ኤሴፋና አማራ አማራ ሸታል ነው። አብዛኞቹ board member ኦቹ ከአንድ ብሔር የመጡ ናቸው ብለው ነው የሚከሱት። ይሄ የአማራ እንትን አይደለም። ከፈለክ ይኸውላችሁ እኔ ግልጽ አድርጌ እኔ አሁን ለምሳሌ የአማራ ቢመሰረት ደስተኛ ነኝ። ልክ እንደ ኦሮሞ፣ ልክ እንደ ይሄ እንዳለ ሆኖ ይቀጥል፣ አያገባኝም። የራሴን ግን መሰረታል። ይሄ አንድ ነገር ነው። የራስን ለምን አትመሰረት? አንድ ድርጅት መመስረት አቅቶ እዚህ አሜሪካ ሀገር እርስ በርስ እየተባላ የመጣውን ነገር ደግሞ ማፍረስ ደግሞ መስረት አሳየን። አሁን ይሄ እንዳትመሰረት እንቅፋት አልሆነብም አይደል? አሁን ለምሳሌ እኔ አቅሜን አውቃለሁ። አሁን በዚህ ሰዓት ላይ እንደዚህ አይነት አማራ የሚል ልመስረት ብል ማንም እንደማይመጣ ቃል ሰላማዊ ሰልፍ ሲደረግ እኮ ማንም አይመጣም እኮ። ሰላማዊ ሰልፍ፣ የአማራ ሰላማዊ ሰልፍ ሲደረግ ማንም አይመጣም። በምንድን ነው culture ን የምታስተዋውቀው? ፖለቲካ ለመስራትም ከፈለክ እንደዚህ አይነት ቦታዎች opportunity ተጠቅመህ ነው ፖለቲካ መስራት። ቦታው ፖለቲካ መስራት ከፈለክ የምትሰራበት ቦታዎቹን እኔ አሁን ለምሳሌ የሲያትል አማራ ማህበር የሚባላል እዛ booth አስቀምጧል። የአማራ ማህበር ፋና የሚባላል ፋን ምንድን ነው Federation of America ምናምን የሚባል የአማራ ማህበር እዛ booth አለው። አፋድ booth አለው እዛ። ABC TV መሰለኝ እና ትንግርቱ booth አለው እዛ። Everybody እንዳለ ምን አላቸው booth እዛ አስቀምጦ ነው የሚጫወት። የዛሬ አመት ፋኖች ገንዘብ ስብሰባ ሲያደርጉ እዛ ነበር። ገንዘብ እኮ እዛ እንትን ሲል ነበር። አብዛኞቹ የሚሰሙት ዘፈኖች ምንድን ነው? የአማርኛ ዘፈኖች ናቸው። Culture ኡ ምንድን ነው? በብዛት እዛ ገምድድ guys ዊዶ ይሄንን ፊት ለፊት ማውራት አለብን ወይ? የማታውቁ ከሆነ አላውቅም። እዛ ውስጥ ምን እንደሚሰራ ታውቃላችሁ ወይ? አንዳንዴ እንግዲህ ከኛ በላይ ብሔርተኛ አሁን ዩሪ ብሔርተኛ ከሆነ 3 ዓመቱ ለምን ትዋሻለህ? ከዚህ በፊት እኔ ቲክቶክ እንትን Clubhouse ላይ ስትከራከር የነበረ እኮ ኢትዮጵያዊ መሆን አለበት እያልክ ከሁሉም ጋር መጋጨት የለብም። ይሄንን መድረክ እንፈልጓል። የምንፈልገው መድረክ ምክንያት ስላለን ገንዘብ ስትሰራ አሁን ለምሳሌ እዛ ጋር ወጦች ይሰራሉ። ወጥ የሚሰራ ወጥ አሁን ለምሳሌ ገንዘብ እንትን አሁን ለምሳሌ በብዛት እንትን detail እዚህ ጋር ማውራት አልፈልግም። ገንዘቡ የት ነው የሚሄደው ታውቃለህ? ዝም በላይ የመጣውን መቃወም በቃ ላይ ይሄኛው እንደዚህ ይላል እንደዚህ ምን አይነት እኔ ነጭናጫ ቤተሰብ ነው የወለዳችሁ አንዳንዶቻችሁ። እዛ ጋር የሚሰራውን ነገር ታውቃላችሁ። እኔ ስለማቅ ነው ላሽምር አረ እንደዚህ ውስጥ detail መወራት የለበት። ምን አይነት ፖለቲካ ነው የምትሰሩት? አልገባኝም። ምንድን ነው ነገሩ? በአላማችሁ ምንድን ነው? እኔ ምንም እየገባኝ አይደለም። ይሄ እኮ ብሔርተኝነት አለ የምታውቁት ሲሆን understand ብሔርተኛ ይሄ የምተነተነው ሊተነትኑት እኮ ይሞክራሉ እኮ ፖለቲክ ይሄንን አንስተው እዛ ጋር የሚሰራውን ስራ ምንም አያውቁም። እስከነጨራሽ ምን እየተሰራ እንደሆነ እኔ ይኸውላችሁ ልንገራችሁ፣ ኦሮሞ መሆን አልፈልግም። የኦሮሞ ብሔርተኛ አይነት ፖለቲካ መስራት የኦሮሞ ብሔርተኛ ይሄንን መድረክ የኛ መድረክ አይደለም የሚሉት ምክንያት because የነሱ ማንም የነሱን ልብስ የሚለብሰው የለም። ይሄ ወጣቶች ናቸው እዛ ጋር ያሉት ህፃናቶች። ለወጣቶቹ ምን እያደረግን ነው? Culture እያስተማርን። ሁለት አይነት የ politically ብሔርተኝነት አለ። ከዛ ደግሞ culture ደግሞ የሚባል ብሔርተኝነት አለ።
የ culture ብሔርተኛ በኢትዮጵያ dominate መደረግ አልፈልግም። አሁን ለምሳሌ ኢትዮጵያ ውስጥ culture በኦሮሞ dominate እንዲል፣ አማራ አንድ ያለው አሁን culture ና ቋንቋ ነው dominate የሚያደርገው ኢትዮጵያ ውስጥ፣ መቼም የማትቀይር። ምን መጨረሻ ላይ አማራ አምጥተህ culture ኡን እዛ አማራ ውስጥ ብቻ ልታስቀምጠው ነው የፈለግከው? እኔ እኮ በአፍሪካ እንዲተዋወቅ እንፈልጋለን። የአማራ culture እንኳን ኢትዮጵያ ውስጥ አይደለም በአፍሪካ ደረጃ እንዲተዋወቅ እንፈልጋለን። Limit አድርገህ እንደ ኦሮሞ ምን እንትን አድርገህ አማራ ክልል ውስጥ ልታስቀምጠው የአማራን culture dominate መደረግ አለ። Culture ቋንቋ ዛሬ dominate ስለምናደርግ ነው ሚዲያ dominate የምታደርገው። ጅል አትሁኑ። አንዳንዴ ፖለቲካ ስትሰሩ እያወቅን እንስራ እንጂ፣ ሴራ እያወቅን እንስራ እንጂ። ምንድን ነው አንዳንዴ እኮ እንትን የሚያስፈልግ ዛሬ በየቦታው እንዳለ ሚዲያን አማራን dominate ማድረግ ያልቻለው ማንም ሰው አማርኛ ቋንቋው dominate ስላደረገው፣ ማንም ሰው ኢትዮጵያን በ culture dominate ያላረገው የኢትዮጵያ አገር ባህል ልብስ በየቦታው የሚባለው አብዛኞቹ ምንድን ነው ይሄ እንትን በብዛት አማራ ምናምን ምናምን ወደ ላይ ያሉት የሚለብሱት ልብስ dominate የምታደርገው። ይሄ እዚህ ቦታ ላይ ቲሸርት የፋኖ ቲሸርቶች የሚተዋወቅ አብዛኛው ሰው ፋኖ ልብስ የሚለብሰው የሚሄድበት ታውቃላችሁ። እንደዚህ አይነት ቦታ ላይ ነው ምን represent የምታደርገው። ወጣቶች አምጥተህ ወጣቶችን ምን የፋኖ ቲሸርት ይለብሳሉ እዚህ ቦታ ላይ። I have never seen እኔ እንትን ላይ ኤሴፋና ላይ የኦነግ ዘፈን ሲዘፈን ሰምቼ አላውቅም። የፋኖ ዘፈን ይዘፈናል እዛ ታውቃላችሁ። እዛ የማታውቁትን ለምን ዝም አትሉም? Like እኔ እንድናወራ ፈልጋችሁ ነው እዛ ጋር የሚደረገው ነገር ሁሉ ነገር መተንተን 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 አያስፈልግም። Everything እንዳለ like አለ እኮ ፖለቲካ የምሰራበትና የማሰራበት። ይሄ መድረክ አማራን በ culture dominate ልናደርግ እንችላለን እንጂ በኦሮሞ የተዋጣ አይደለም። ምንድን ነው አልገባኝ። ቤተክርስቲያኑን በኦሮሞ አስውጠ culture ም ልታስውጠ ፈለጋችሁት እንዴ? አላማችሁ ምንድን ነው? እኔ ምንም ሊገባኝ አልቻለም። በቃ አማራ ላይ ከሁሉም ነገር ተውጦ መጨረሻ ላይ ብቻውን እንዲቀር ፈለጋችሁት? የማንዋጠው ነገር culture። አሁን ደግሞ በ culture ደግሞ ልታስውጡን ደግሞ ይሄ የንጭንጭ ፖለቲካ የትመርስ ፖለቲካ የስነነጫንጫል ፖለቲካ ተነጫንጫል። ይሄንን አሁን አንተ የምትለውን ፖለቲካ ኦሮሞች ቢሉት understand አደርጋለሁ። ወይንም እንትን dominate አላደረጉማ፣ dominate ማድረግ አይችልም culture። እዛ ጋር የምታየው ባንዲራዎች ምን አይነት ባንዲራ አንድ ሰው አታይም። አሁን ለምሳሌ ይሄ ኮከብ አምባሻ ያለውን ባንዲራ ሲያርገበግብ አብዛኛው ሰው እንዳለ ልሙጥ ባንዲራ ይዞ ነው የሚመጣው። ወይ ከዚህ በፊት የጃንሆይን የነበረው ባንዲራ ነው ይዞ የሚመጣው። እዛ ቦታ ላይ እኮ ምንም ያውቁት ነገር እኮ የለም። ምንም መጥቶ ይዞ ይሄ እንትን አማራ እንትን ተገፍቷል። አልተገፋም። አማራ ውሸት አትዋሽ። እኔ አውቃለሁ ምን እየተደረገ እንደሆነ። ዛሬ እኮ ዛሬ በትንሹ በትንሹ ሰባት የሚሆን የአማራ ድርጅት እዛ አለ። ሰባት የሚሆን የአማራ ድርጅት ግማሹ ወጥ እየሰራ እዛ ወጥ ተሰርቶ ምናምን ምናምን ምንድን ነው ታውቃላችሁ ምን እንደሚደረግ እዛ የሚሸጡት ቲሸርቶች ምን እንደሆነ ታውቃላችሁ? እንደዚህ አይነት ቦታ መጥተህ አሁን ወጣቱ ፖለቲካ ውስጥ የለም። ፖለቲካ ውስጥ ወጣቱ ፖለቲካ ውስጥ የለም። እዛ የሚመጣ ወጣት እንዳለ ፖለቲካ የሚያውቅ ሰው አይደለም የሚመጣ ወጣቶች ናቸው። ለመጨፈር ለመዝናናት ምናምን ነው የሚመጡት። እዛ ቦታ ላይ ነው ምን ፖለቲካ የምትሰራው። ከቻልክ እንደዚህ አይነት ቦታ ላይ ወጣቱን ምን አሁን ለምሳሌ እኛ ከቻልን እነሱ አሁን ለምሳሌ እንደዚህ አይነት ቦታ የፋኖ ዘፈኖች ሲዘፈኑ እነሱን አሁን ወደ politically ማስገባት ትችላል። ያ ብልጥ ፖለቲከኛ የሚሰራው ነው። ኦሮሞች እኮ የሚነጫነጩት እኮ ይሄንን አተው እኮ ነው። ማንም የነሱ አሁን SA1 ይባላል። ማንም አሮ ነው ኦሮሞች ምናምን የሚያደርጉት ማንም ይመጣላቸው የለም። ብቻቸውን ናቸው። Limited ነው በቃ culture ኡ እዛ ኦሮሞ ውስጥ ነው የሚንቀሳቀሰው። የትም መሄድ አልቻለም። የአማራ culture አማራ ውስጥ ብቻ እንዲንቀሳቀስ ማስደረግ ይሄማ politically dead ማለት ነው። በህይወትም አሁን ለምሳሌ western ኦች culture ኣቸውን በዓለም አቀፍ ደረጃ develop አድርጓል። አማራ በኢትዮጵያ ውስጥ እኔ culture ኡን dominate እንዲያደርግ ነው የምፈልገው እንጂ culture ኡን ታች አውርጄ የሰፈር culture ማድረግ አልፈልግም። አብዛኞቹ ልብስ የምትለብሱት አሁን እዚህ መጥተው ይሄ ሸማ ልብስ እየለበስ የጎንደር የጎጃም አያውቅም ሰው እዛ የማን ልብስ እንደሆነ። አብዛኞቹ ወጣቶች የሚሄዱት የጎንደር ይሁን የጎጃም እናንተ ናችሁ እዚህ በጎጥ የምትባሉ አያውቅም እዛ የመጣው ሰው ወጣቱ አብዛኛው። ልጠይቃችሁ እስቲ እዚህ ያላችሁ አማሮች የጎንደር ልብስ፣ የጎጃም ልብስ፣ የሸዋ ልብስ፣ የወሎ ልብስ የሚባል ታውቃላችሁ? ይሄ ጎጠኛ ያውቃል። አብዛኞቻችሁ ግን ከዚህ እዚህ ፖለቲካ ውስጥ ከመግባታችሁ በፊት ታውቃላችሁ? አንዳንድ እናውቃለን፣ ሁለት ሁለት አናውቅም። እዚህ ፖለቲካ ውስጥ ከመግባታችሁ በፊት ይሄ የጎንደር ልብስ ነው፣ ይሄ የሸዋ ልብስ ነው፣ ይሄ ወለዬ የጎጃሜ ልብስ ነው የሚባል አይታችሁ ሰምታችሁ ታውቃላችሁ? ማንም ሰው የሚያውቅ የለም። አብዛኛው እዚህ ፖለቲካ ውስጥ ከገባ እዛ የሚመጡት ወጣቶች አሜሪካን ያደጉ ወጣቶች ናቸው የሚመጡት። አማራነት ነው ለነሱ እንትን አንተ እንደውም more እዛ መጥተህ ልብስን እየሸጥክ የአማራን culture እየሸጥክ dominate አሁን እዛ ወጣት ውስጥ ምንድን ነው dominate እያደረክ ያለው? ያ መድረክ ይመጣል። ብዙ በሺዎች ነው የሚመጣው። ምንድን ነው የምታደርገው? የሰው ጭንቅላት ውስጥ ምን ታደርጋለህ?
ፋኖነትን ታስገባል። እዛ ጋ አሁን አብዛኞቹ የፋኖ ልብስ ነው የሚለበሰው። ወጣቶቹ የፋኖ ልብስ ለብሰው ይሮጣሉ ምናምን እንትን ይላል። Normal አድርገውታል። እነዛን ነው እነዛን። ከዛ በኋላ አንተ ደግሞ ወደ ብሔርተኝነት ታስገባል። ችግር የለም። Somehow culturally ግን ብሔርተኛ እንዲሆኑ ነው የምታደርገው። Culturally ብሔርተኛ ሆኖ አለ። ለምንድን ነው ወደ ይሄንን ነገር ልትቀሙ የምትፈልጉት? አልገባኝ። አብዛኛው ሰው የሚመጣው mix፣ ግማሽ አማራ ግማሽ ኦሮሞዎች አሉ ብዙ። እዛ ሲመጡ የአማራን culture ነው more dominate አድርጎት ያ ቤተሰባቸው ውስጥ ይገባል። አንዳንዴ የሚቃወምና የማይቃወማል። አሁን ትናንትና ወንደሰን የሚባል ምን እኔ ከየት የመጣ ወይጦ እንደሆነ አላውቅም። ወንደሰን ታውቁታላችሁ? ወንደሰን አንድ እንትን ላይ የአማራ ፖለቲካ ላይ ሲሳተፍ አይታችሁ ታውቃላችሁ? ትናንትና ለምን ይመጣ ይመስላችሁ? አሁን ወደ real ፖለቲካው ጋር ልምጣ። Okay፣ ትናንትና ይሄንን ማስጮህ የፈለገው ቡድን ምን አይነት ቡድን ነው ብዬ ፖለቲካውን ስለማውቀው ከጀርባ አብዛኞቹ እዚህ ቡድን ላይ ያሉት ሰዎች አብዛኞቹ የወሎና የጎንደር ልጆች ናቸው። ግልጽ አድርጌ ልናገር። Okay፣ ማን መምታት እንደፈለገ ስለገባኝ፣ ጨዋታው ምን እንደሆነ ስለማውቀው፣ ጨዋታ እዛ ውስጥ ደግሞ ሌላ ፖለቲካ ስላለ እቺ አጀንዳ ለምን እንደመጣችም ስለማውቃት፣ ወንደሰን ተሯሩጦ የመጣበት ምክንያት ለምን እንደሆነ ስለማውቅ ከጎጥ ጋር የተያዘ ስለሆነ ነው። እዚህ የምታዩት ነገር ያውላችሁ ወንደሰን ሲመጣ ጎጥ ያው ብአዴን ነው ልጁ አይደል? የብአዴን መድረክ ላይ ከዚህ በፊት ብዙ ጊዜ ስናገር የነበረ፣ መድረክ ሲከፍት የነበረ ልጅ ለምን እንደመጣ ታውቃላችሁ? ሁሌ ይሄ ልጅ የሚቀጠቅጠው ማለት መማርን የሚቀጠቅጣት ፍቅር ይዞት መስሏችሁ ነው? አይደለም። መማርን ድሮ ሲቀጠቅጥ የነበረው ድሮ እሱ ብቻ አልነበር ሲያስቀጠቅጥ የነበረው፣ መማር የጎንደር አማራ ስለሆነች እሷን ከጨዋታ ውጭ አውጥቶ ሌላ እሱ የሰፈሩን ሰው ማምጣት ስለሚፈልግ እሷን ይቀጠቅጣል። አላማ ይዞ ነበር ብዙ ሰው የመሰለው እሷ አንተን ወዷት ፍቅር ምናምን፣ ፍቅር አይደለም፣ አፍቅሯት አይደለም። እሱ የሚቀጠቅጠው ሆን ብሎ ምን ማድረግ እሷን ከጨዋታ ውጭ እሷን ቀጥቅጦ ልክ እሷ ስትወጣ በእሷ ስም ሌላ ከሆነች ቦታ ለቃቅሞ እዛ እሷ አምባሳደር፣ አሁን በዚህ ሰዓት ላይ honest እናውራ ከተባለ አምባሳደሯ እሷ ነች። በዚህ ሰዓት ላይ የአማራ culture አምባሳደር ስትባል ልታይ የምችለው መማርን ነው። ስለዚህ ምን ማድረግ አለበት? እሷን totally ማስወጣት። ትናንትና ዋነኛ የመጣበት ነገር ይሄንን እሷን መምቻ ነው የመጣው። ትናንትና ስለማቅ ነው። እሷን እዛ እኮ ስሟ ተጠቀሰ አይደል? እሱ መምታት የሚፈልገው ሌላ ነው። እሱ ያውላችሁ አሁን ወንደሰን politically አይደለም ብሔርት፣ እሱ culturally ጎጠኛ ነው ልጁ። በ culture ሌላ ነገር አይደለም። Culturally dominate የሆነ ቡድን dominate አድርጓል ብሎ ያስባል። ያንን ቡድን ከጨዋታው ማውጣት ይፈልጋል። አላማው እሱ ሌላ ነው የመጣበት። ትናንትና እዛ ጋር ሲሰበሰቡ የነበሩት አላማቸው ሌላ ነው እንዳይመስላችሁ። እኔ ስለማውቀው ነው ጨዋታው የጎጥ ፖለቲካን ውስጡ ሰርስረን ስለምናውቀው ምን አይነት አላማ ይዞ እንደመጣ እና የመጡት ሰዎች አላማ ይዞ ነው የመጡት። ዝም ብሎ አይደለም ሲሳደቡ ሲነጫነጩ ምናምን የነበሩት። አላማ በስነ ስርዓት ከጀርባ ይዘው ምን ብለው ምናምን የመጡት። ሌላው ፋሲል ደሞዝ፣ ፋሲል ደሞዝ አምኖ አሉ ጥሩ ልጅ ነው፣ ጎበዝ ነው ምናምን። አሁን ለምሳሌ ትናንትና እኔ ባላመጣው ኖሮ 2015 እያሉ ይጫወታሉ ነው። 2015 አይደል ፊት ለፊት ነው የጠየኩት። የዛሬ 2023 ላይ ነበርኩ ብዬ፣ አዎ ነበር። 2023 ዝግጅት አድርጎ ነበር። 2023 ኢትዮጵያ እንደሚባል የመጨረሻው ቀን ላይ የሚደረጋል እንደ ኮንሰርት ነገር። አሁን ለምሳሌ አብዛኛው ሰው በዛ ሰዓት ላይ እዛ ቦታ ላይ አይሄድም። እውነት እናውራ ከተባለ ኢትዮጵያ እንደ ብለው ያዘጋጃሉ። በጣም በዛ ከተባለ 300 400 ሰው፣ በጣም በዛ አብዛኛው ሰው 200 300 ሰዎች ነው የሚመጣላቸው። ከዛ በላይ አይመጣም። ስንት ነው? 200 300 ሰዎች ነው የሚመጣው እዛ ኢትዮጵያ እንዴ ተብሎ የሚመጣው ብዙ ሰው አይመጣም። እኔ አሁን ለምሳሌ promote በነበርኩበት ሰዓት ላይ እኛ የራሳችን ኮንሰርት አለ ሌላ እዛ ገምና አይደል? እዛ በአብዛኛው ሰው የሚሄደው እዛ ኮንሰርት ላይ ወይ የቴዲ አፍሮ ኮንሰርት ሊሆን ይችላል የሚዘጋጀው፣ ወይ የአስቴር አወቀ ኮንሰርት ሊሆን ይችላል። አሁን አምጥተህ ይሄ this is business አይደል? ለእነዚህ ሰዎች ደግሞ እዛ ውስጥ ላሉ ሰዎች culturally ምናምን አማራ፣ ኦሮሞ፣ ትግሬ ምናምን የሚል ጨዋታ አይደለም የሚጫወቱ፣ ቢዝነስ ነው። Money group ነው፣ ብር ነው የሚያሳድዱት። Okay፣ ብር እኔ ቢዝነስ ከሆንኩ የትኛው ምን ገንዘብ እሰራበታለሁ ነው ጨዋታው እሱ ነው። የትኛውን ባመጣ ገንዘብ እሰራበታለሁ፣ የትኛውን ባመጣ ሰው ይመጣል። ዋናው የ promotion ስራ ስትሰራ የትኛው ነው ገንዘብ የሚያመጣልኝ? It's all about money this እና ይሄ አማራ፣ ትግሬ፣ ሶማሌ ምናምን የሚባል ጨዋታ የለም። ገንዘብ የትኛው ነው የሚያመጣልኝ? So አሁን ለምሳሌ እዛ ጋር አጠገብህ እዚህ ልጠይቃችሁ ውስጥ እዚህ honest እናውራ ከተባለ እውነት እናውራ፣ ይሄንን ሀቃቁን እናውራ፣ ውሸት አትዋሹ። እዚህ መታችሁ እንትን አትበል። የቴዲ አፍሮ ኮንሰርት እዛ ጋር ከ3 ማይል ወይንም 4 ኪሎ ሜትር ልበለው አካባቢ የቴዲ አፍሮ አለ። በዚህ በኩል የፋሲል ደሞዝ እና ወይንም የአንድ አማራ ልጅ ኮንሰርት ቢያደርግ የቱ ጋር ነው የምትሄዱት? አብዛኛው የቴዲ አፍሮ ኮንሰርት ነው የሚሄደው። 50 ብር ከፍሎ የቴዲ እዚህ ጋር 20 ብር አይከፍልም። እዚህ ጋር 50 ብሩን ከፍሎ የቴዲ አፍሮ ኮንሰርት ይሄዳል። So የዛን ጊዜ አብዛኛው ሰው የሚሄደው ምንድን ነው? ወጣቶች ናቸው የሚሄዱት። የቴዲ አፍሮ ኮንሰርት ነው የሚሄድ የሚፈልጉ። አብይ እዚህ በብዛት የሚሄደው፣ እዚኛው ጋር የሚሄደው የኢትዮጵያን tradition የሚሄደው ሽማግሌዎች ናቸው። ወጣቶች ብዙ አይሄዱም። እና ኳስ የሚጫወቱት እዛ ኳስ ተጫዋቾቹ በነፃ ስለሆነ ትኬቱ የሚሰጣቸው ይገባሉ። ከዛ ጋር 50 ብር 60 ብር cost በነፃ ትኬት የሚሰጠው ካልሆነ በስተቀር ገንዘብ አይሰሩም። ገንዘብ ለመስራት ነው አላማቸው። ለዛ ነው አሁን ሮፍናን ምናምን የሚያመጡት ወደው አይደለም፣ ገንዘብ ለመስራት ነው። ገንዘብ መስራት አለ። ውጭ ከሚሰበሰቡ የሚሰራሉ ገንዘብ እንደ ድሮ። አሁን ለምሳሌ ድሮ በጣም ብዙ ይሰሩ ነበር። አሁን ግን እየቀነሰ ገበያቸው እየቀነሰ መጣ። ድሮ አሁን ለምሳሌ በኮንሰርትም በምንም በምን አሁን እዛ ያሉ promoter ኦቹ ከነሱ በላይ ሰርተው ይሄዳሉ። ወጥ የሚሰሩት ከነሱ በላይ ሰርተው ወጥ የሚሰሩት አማሮች ናቸው አብዛኞቹ። ስንት do you guys know that how much they make? በጣም ብዙ ገንዘብ ነው ሰርተው የሚሄዱት። 18 ሺህ፣ 20 ሺህ፣ 30፣ 40 ሺህ ነው የሚሰሩ። መጠጥ የምሸጥ ከሆንክ፣ እኔ ቢዝነሱን ስለማውቀው ነው። መጠጥ የምሸጥ ከሆንክ መጠጥ ስሸጥ አንድ መጠጥ 10 ብር ነው የምሸጠው። Okay፣ አንድ ቢራ በ3 ብር እና በ4 ብር ቢራ ገዝቶ በ10 ብር ነው እዛ የሚሸጠው። Do you guys know ስንት ብር እንትን እንደሆነ ታውቃላችሁ? That's a lot of money። ይሄ ጉራጌዎች በደንብ የሚሰሩ ጉራጌዎች፣ አማሮች ምናምን እዛ ጋር በስነ ስርዓት ይሰራሉ። ይሄ ነው እዛ ጋር የሚሰራው ቢዝነስ። It's all about money። ስለዚህ ኢትዮጵያ እንደ የሚባል አሁን ለምሳሌ እንትና ፋሲል ደሞዝ አሁን እዚህ ጋር ላሳያችሁና ለራሳችሁ መፍረድ። ፋሲል ደሞዝ እንወደዋል፣ ትክክል ነው። ያ whoever ያለው ልጅ ያሬድ ጉራጌ ነው። Okay፣ ያሬድ እንደዚህ ይሄ እንትን አለው by the way ይሄ ምንድን ነው የሚባለው? እንደዚህ ልቅ የሆነ ልጅ ስለሆነ ሊናገር ይችላል። ይሄ የዛሬ 2023 ላይ Ethiopian Day የሚባለው ላይ የመጡት እዚህ ውስጥ እስቲ ኦሮሞ አይታል እዚህ ውስጥ ንገሩኝ ውስጥ ፋንቱ ምናምን የምትባለው ኦሮሞ ነች። የእንትና ሚስት፣ የታማኝ ሚስት፣ የአማራ እንትኖች ናቸው እዚህ ውስጥ የምታየው። Okay፣ ይሄ ቴክሳስ የተደረገው ዳላስ last year የተደረገውን ዲና አገው፣ ከእሷ አጠገብ ያለው አማራ ማነው ስሙ አሸብር የሚባለው መሀሪ ደገፋው እነዚህ ናቸው። እና ምንድን ናቸው እነዚህ? ይሄ last year የተደረገ ነው። Last year የተደረገው እና እኔ ላይ ፖለቲካ ልሰር እኔ ሀቋን ነው የማወራው። ውሸት አልዋሽልም። ውሸት አልዋሽም። ሀቋን ነው የማወራው። ይሄ last year የተደረገ Ethiopian Day ላይ የተደረገው ነው። ይሄ ንገሩኝ እስቲ እዚህ ጋር አማራ ተገፍቷል። አማራ ጋር ተገፍቷል። እዚህ ጋር አሁን ያሉትስ እነማን ናቸው? አሁን ያሉት ምን አይነት ፖለቲካ ነው የምሰሩት? I don't understand. Yes፣ በግለሰብ ደረጃ ያሬድን የሆነ ነገር አላማ ያለው ይመስለኛል ልጁ። ያሬድ እንደዚህ አይነት ነገር ሊናገር ይችላል። Yes፣ ልጁ አንዳንዴ እንትን ሸነጥ ሲያደርገው ሞቅ ሲለው ይናገራል እንደዚህ አይነት ነገር። You can tell me ይሄ last year የተደረገ ነው። ምንድን ነው የምትለው? This year መሀሪ ደገፈው አለ this year እና ሌሎች አንድ I think አንድ የኦሮሞ አርቲስት አለ መሀሪ ደገፈዋል። You tell me መሀሪ ደገፋው ኦነግ ነው የሚዘፍነው? ለአማራ ነው የሚዘፍነው? ስለ ፋኖ አይደለም የሚዘፍነው? ስለ እንትና አይደለም የሚዘፍነው? ስለ አማራነት ነው የሚዘፍነው። ስለ ኢትዮጵያዊነት ምናምን ሊዘፍን ይችላል። ልክ እንደ ዳኜ ዋሌም እንትን አሁን የነወንደሰን ስለሺ ምናምን አላማ አላቸው። አሁን እነሱ መሀሪ ደገፋውን ብአዴን አድርገው ይኸውላችሁ በአማራ ግልጽ አድርገን መነጋገር አይደል? ይኸውላችሁ እኔ ፖለቲካውን ገና ከሩቅ ስለሚማሸተው አውቋለሁ ጨዋታው። በአማራ ፖለቲካ ውስጥ በዚህ ሰዓት ላይ የአማራ ዘፋኞች የሚባሉ ሁለት ናቸው። መሀሪ ደገፋውና ዳኘ ዋሌ ናቸው። መሀሪ ደገፋው የጎንደር አማራ ግን ለጎጃምም ለወሎም ለሸዋም ለሁሉም የሚዘፍን፣ በአጠቃላይ ለኢትዮጵያም ይዘፍናል። ችግር የለም። ኦሮምኛም ከሰጠው ይዘፍናል። አንድ መሀሪ ደገፋው የጎንደር አማራ፣ ሁለተኛው ደግሞ ዳኘ ዋሌ የጎጃም አማራ፣ እሱም ስለ ኢትዮጵያም ይዘፍናል፣ ስለ ሌላውም አማራ፣ ስለ ጎጃም፣ ስለ ጎንደር፣ ስለ ሸዋ፣ ስለ ወሎ። እነዚህ ሁለቱ እንቁ ሰዎች ናቸው። በዚህ ሰዓት ላይ የአማራን ሙዚቃ dominate አድርገው እንዲወጣ እያደረጉ ያሉት በትልቅ ደረጃ መሀሪ ደገፋውና ዳኘ ዋሌ ናቸው። ፋሲል ደሞዝ እንወደዋለን፣ እናከብረዋል። Recently ያው ዘፈን ስላላወጣ በቅርቡ ብዙ እንትን ፋሲልም yes ፋሲል ደግሞ ሲያወጣ እሱም እዛ dominate። በዋነኝነት ግን ሁለቱ መሀሪ ደገፋውና ዳኘ ዋሌ በዚህ ሰዓት ላይ አሁን መሀሪ ደገፋውን ይሁት any የአማራ culture እንትን ይሄ የአማራ ገንዘብ ማዋጮ ላይ መሀሪ ደገፋው ሄዶ ይዘፍናል። By the way, of course ተከፍሎት ነው፣ በነፃ አይደለም። ሄዶ ይዘፍናል። ፋሲል ደሞዝም ወንድማችን ፋሲል ደሞዝ ሄዶ ይከፍላል። ፋሲል ደግሞ legendary ነው። ለብዙ ዓመት እንትን ሲያደርግ የነበረ ነው። አሁን ነው በአሁን ሰዓት ፋሲል ደሞዝ ስላላወጣ ነው by the way እንጂ ፋሲል ደሞዝ ጎበዝ ነው፣ ጀግና የምንወደው ሰው። በአሁን ሰዓት ግን ያሉት ግን ሁለቱ መሀሪ ደገፋውና ዳኘ ዋሌ ጀግኖች ናቸው። አሁን ምን ማድረግ ይፈልግ? አንደኛው ቡድን ዳኘ ዋሌ መምታት ይፈልጋል። አንደኛው ቡድን ደግሞ መሀሪ ደገፋውን መምታት። አሁን የትናንትናው አጀንዳ መሀሪ ደገፋውን ለመምታት ነው የመጣችው አጀንዳ። አውቃለሁ አጀንዳዋ ስትመጣ መሀሪ ደገፋውን ብልጽግና ላይ ያስደረጉት ማለት መሀሪ ደገፋውን ምን ማድረግ ብልጽግና አድርገው አሁን ይሄ የነሰለሺ ቡድን አራዳ ነው። የነሰለሺ ቡድን ሁሉንም ነው የሚመታው። Anything አካባቢው በኩል ካልመጣ ይቀጥቅጣል። አካባቢ በዛኛውን ቡድን ያለው እንደዛ፣ ሁለቱም እንደዛ ነው። ግን የትናንትናውን አጀንዳ በስነ ስርዓት ብልጽግና አጀንዳ ልትለኝ አትችልም። መሀሪ ደገፋው በየቦታው አማራ አማራ የሚባልበት ቦታ ላይ ሄደው የሚዘፍን ልጅ by the way ጎበዝ ነው። ሙዚቃው ይመቻል፣ ያስደንሳል። The same thing እነ ዳኘ ዋሌም ጀግና ነው። ዳኘ ዋሌም እንወደው ብዙ ዘፈን የሰራ ለአማራ ብሎ መስዋዕትነት የከፈለ ልጅ ነው ለአማራ ብሎ። ዳኘ ዋሌም ዛሬ አሁን ኢትዮጵያ ቢሄድ አብይ አህመድ ያስረዋል። ፋሲል ደሞዝም ቢሄድ ያስረዋል። መሀሪ ደገፋውንም ቢሄድ ያስረዋል። መሀሪ ደገፋውም ዘፈኑ ይመቻል፣ ብዙ ሰው ይወደዋል የመሀሪ ደገፋውን ዘፈን። እኛ ራሱ ስንጨፍር የምንሰማው እኮ የመሀሪ ደገፋውን ዘፈን። ስለ ተክለ ሃይማኖት የዘፈነው የመጀመሪያው ሰው መሀሪ ደገፋው ንጉስ ተክለ ሃይማኖት። ከሱ በፊት የዘፈናል ንገሩኝ እስቲ። ንጉስ ተክለ ሃይማኖትን አንስቶ የዘፈናል ወይ? የለም። የመጀመሪያው ሰው ንጉስ ተክለ ሃይማኖትን አምጥቶ ከጎጃም ጋር አምጥቶ በላይን አገናኝቶ የዘፈነ መሀሪ ደገፋው። መሀሪ ደገፋው ብቻ እኮ ስለ ተክለ ሃይማኖት የዘፈነ። እሱን መቀጥቅጠ እንትና አንዱን ደግፈ አንዱን ማስወጣት ይሄ ተንኮል ነው ከጀርባ ያችሁ። ይሄ ተንኮል ነክሰ ስትመጣ፣ ተንኮል ከጀርባ የጎጥ ፖለቲካ ይዘ ስትመጣ ጎጠኝነት መጨረሻው መጥፎ ነው። እኔ አሁን ለምሳሌ ይኸውላችሁ እኔ የኦሮሞን ዘፋኝ ለማውጣት ነው የምሞክረው በተቻለኝ። እኔ አማራ ብሔርተኛ ነኝ። አማራን ዘፋኝ እንዴት አድርጌ ላወጣ እችላለሁ? አማራን እርስ በርሱ ዘፋኝ አይደለም። እኔ ከቻልኩ አሁን ለምሳሌ የኦሮሞን ዘፋኝ ከጨዋታ ውጭ አውጥቼ በአማራ ዘፋኝ መተካት ነው የምፈልገው። አሁን ለምሳሌ አብዛኞቹ ወራቦሌ ምናምን ማስወጣት የምንፈልጋቸው ዘፋኞች እንትኖች ከጨዋታ ውጭ እንዲወጡ ስለምንፈልግ አብዛኞቹን ከጨዋታ ውጭ ማውጣት ነው የምንፈልገው። ይሄ reality እኮ። እኔ አሁን አንዱ አለም ጎሳ politically of course damage ነው። ከዚህ በኋላ መቼም አይመጣም። ለእኔ አያገባኝም። እኔ አንዱ አለም እኔ አሁን ለምሳሌ ልጅቷ አሁን ስለ እንትን ስላለችው ልጅ ምስኪን ልጅ ነች፣ ህፃን ልጅ ነች፣ በዚህ እድሜዋ ምናምን ገሏል ምናምን is damaged። ከዚህ በኋላ አንዱ አለም ጎሳ አሁን ለምሳሌ በኦሮሞ ፖለቲካ ውስጥ የሆነ somehow ዘፈን ሊመጣ ይችላል። ግን አሁን damaged ላይ አያገባኝም። እኔ በምችለው አቅም እነ ዳኘ ዋሌ ወደፊት ለፊት እንዲወጡ፣ አይ ይሄ ብሔርተኛ ስትሆን እነ መሀሪ ደገፋው አሁን ከሚያመጡት ዘፈን በላይ ደንበኛ አማራ አማራ የሚል ዘፈን እንዲያወጡ ነው የምፈልገው እንጂ አምጥቼ ቀጥቅጬ እነሱን ከጨዋታ ውጭ አምጥቼ ከራሴ አካባቢ ይሄንን የሆነ ሰው አውጥቼ ምናምን እንደዚህ አይነት የህፃን ልጅ ፖለቲካ calculate አድርጌ አልመጣም። ወንደሰን ስለሺ ምናምን እንዲህ calculate አድርጎ የሚጓዙ ሰዎች ናቸው። Calculate አድርጎ የሚጓዙ አላማቸው ሌላ። ሁለቱም ግን መሀሪም ፋሲልም ዳኘ ዋሌም ጀግኖች ናቸው። ለአማራ ብለው እንትን ያሉ። አሸብርም ጎበዝ ነው። እኔ ብዙ ዘፈኑ ሰምቼ ስለማላውቅ ስለዚህ ሆን ብለው አውቀው ትናንትና የመጣችው አጀንዳ አንደኛውን መጥቶ አንደኛውን ለማንገስ የመጣ አጀንዳ። ለዛ ነው by the way ይሄ እንደዚህ አይነት አጀንዳ መፍጠር የምትፈልጉ ሰዎች አቁሙ። አማራ ብሔርተኝነትን እኛ ምንድን ነው culture ኣችንን እችን ብዬ ልጨርስ። Culture ኣችንን ማስፋፋት ነው የምንፈልገው በየቦታው dominate እንዲያደርግ።
በኢትዮጵያ ውስጥ culture ኣችን እኔ አማራ ጋር ብቻ እንዲቀር አልፈልግም። Culture that's bad፣ መጥፎ ነው እኮ። ምን አይነት ፖለቲካ ነው የምትሰሩት? ምን አይነት ፖለቲካ ነው የአማራ አሁን ዘፈኑ? ዛሬ ኦሮሞ እኮ የሚሰቃየው እኮ ዘፈኔን ማንም አይሰማልኝም ነው አይደል? ዛሬ ኦሮሞ የሚሰቃየው ልብሴን ማንም አይለብስልኝም። የኦሮሞ ልብስ የሚለብስ አማራ አይታችሁ ታውቃላችሁ? የኦሮሞ ልብስ የሚለብስ ትግሬ፣ የኦሮሞ ልብስ የሚለብስ ጉራጌ ምናምን አይታ ማንም አይልም። የኦሮሞ ልብስ ማንም አይለብስ። እሱ እኮ ነው የሚያሰቃያችሁ። ሰው እያላችሁኛል አማራ እንደዛ እንዲሆን ነው እንደፈለጋችሁት። አንሆንም እንደዛ። This is not good። ይሄማ አሳልፈን ሰጠን ማለት እኮ ነው። ያለንን አንድ ችሎታ ብቃታችንን especially እንትና አንድ ነገር ያለንን ነገር አሳልፈን ሰጠን፣ ለኦሮሞች ሰጠን ማለት እኮ። ይሄንን እንደዚህ አረክ ማለት ለኦሮሞ ምን አረክለት? ክፍት አረክለት ማለት እኮ ነው። That means culturally dominate ያደርጋል ማለት ነው። እንደ እብድ ውሻ ከሁሉም ጋር መጣላት ፖለቲካ አይደለም guys፣ ፖለቲካ አይደለም። አንዳንዶቻችሁ ፖለቲካ ሁሉንም መናከስ፣ ሁሉንም መብላት፣ ሁሉንም ማኘክ ምናምን በቃ ፖለቲካ ከሁሉም ጋር መጣላት። እኛ ከሁሉም ጋር እንጣላ። አላማ እኮ ይሄ አሁን cheap የሆነ ፖለቲካ፣ cheap በጣም የመጨረሻ ፖለቲካ ዘቅጠ ዘቅጠ ስትወስድ እዚህ አይነት ነገር ላይ ፖለቲካ ልትሰራ ስትሞክር፣ እንደዚህ አይነት ነገር ላይ ፖለቲካ መጨረሻ ስትዘቅጥ፣ politically ስትዘቅጥ፣ እንደዚህ አይነት ነገር መተንተን ስትጀምር ፖለቲካ የምትዘቅጥ። አሁን ትናንትና በጣም ያናደደኝ ዩሪ ነው። አማራ እንደዚህ እንደዚህ ይሄ አራት ሰው አለው፣ አምስት ሰው አለው፣ እንደዚህ እንደዚህ አማራ መቼም እንደዚህ የጽሁፉ ላይ እንደዚህ ይላል። ይሄ እንደዚህ ጅላጅል ፖለቲካ ከየት እኔ አሮ ነው። ምን ሀሳባችሁ ምንድን ነው አልገባ። ወይ ፖለቲካ የምታውቁ ወይ ስለ ኢሴፋና የማታውቁ ከሆነ ለማወቅ መሞከር ከመተንተን ምንድን ነው እዛ ውስጥ ያለው የሚካሄደው ምንድን ነው? በህይወቱ አንድ ቀን እንኳን እንትን ሴት ጋር የማይገናኝ ልጅ ቦታ አላማው እንኳን እዛ ቦታ የመጣው ልጅ እንኳን አላማቸው ምን እንደሆነ አያውቅም። እዛ ሰው አይመጣማ። እንደዚህ አይነት ቦታ ቤት ውስጥ ነው ተቆልፎ ቁጭ የሚለው ዩሪ። እንዲህ አይነት ቦታ አይመቸውም። እንዲህ አይነት ቦታ ሊመጣ አይችልም። ቤት ውስጥ የተቆለፈ ልጅ አይወጣ ከቤት፣ ምን አይል፣ ሰው ጋር ይገናኝ፣ ጓደኛ የለው፣ ምን የለው። እንደዚህ አይነት ቦታ ሂድ ብትለው አይሄድም። ግራ ነው የሚገባው። ቢሄድ ራሱ አያውቁም። የማታውቁትን ነገር አተንትኑ guys። እኛ እናውቀዋለን ከዚህ በፊት የኖርንበት ስለሆነ ስለምናውቀው። የማታውቁት ነገር ከቤቱ ውስጥ ወጥታችሁ የማታውቁ አዛውንቶች፣ okay፣ ሴት ልጅ በ text ብቻ የምታናግሩ ወይንም በቪዲዮ የምታናግሩ ሰዎች ይሄ የእናንተ አይደለም፣ አታውቁትም። ስለዚህ አይነት ይሄ ፖለቲካ አይደለም guys፣ ውስጡ የ culture dominate የምናደርግበት ነው። Culturally ራሳችንን የምናስተዋውቅበት ነው እና በዛ ልክ መታሰብ አለበት እላለሁ። አኪላ ወደ አንተ ልምጣ። Thank you.
ያለው ዘርዓ ያዕቆብ፣ ሚሚ፣ አማኑ ለመኖር ዳግም አማራ ነኝ ለአምሪ ከታች ያላችሁትን ሁላችሁንም ሰላም ብያለሁ። I think guys ምን ችግር አለ መሰላችሁ? ይሄ የብሔርተኝነት ፖለቲካ ስሙም ፖለቲካ ነው። አንድ ማህበረሰብ ከሶስት ነገር ይዋቀራል። Political፣ economical and social። በአማርኛው ደግሞ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ነው። በኢኮኖሚና በማህበራዊ ጉዳይ ላይ ትሰፋለህ፣ በፖለቲካ ትጠባለህ። ፖለቲካ ምክንያቱም የፖለቲካ አመራሮችህ ብሔራቸው አማራ ካልሆነ በማህበረሰብህ እጣ ፈንታ ነገ ላይ የሚወስነው ሌላ ብሔር ነው። So care አይኑረው። መዋጋት የሌለብህን ጦርነት ሊያዋጋ ይችላል። መዋጋት ያለብህን ጦርነት ደግሞ ተኝተህ አሳልፈው ሊል ይችላል። ንብረት ሲዘረፍ ጸጥ ብሎ ላይ ይችላል። ያ ምንም አይጨንቀውም ደሙ ስላልሆነ ማለት ነው። ባህልና ኢኮኖሚ ግን መስፋት ነው ያለብህ። እና አፄ ምኒልክ እኮ በየሀገሩ እየሄዱ ለአማራ የሚመች ከተማ የሚፈጥሩበት ዋናው ምክንያት culturally and economically ለአማራ የምትመችን ኢትዮጵያ እየፈጠሩ ነው። ኦሮሞ እኮ ኢትዮጵያን Oromize ማድረግ እንደማይችል እርግጠኛ ስለሆነ ነው ሊሄድ የሚለው። ትግሬ ኢትዮጵያን dominate በ culture እና በኢኮኖሚ ስላልቻለ ነው። ፖለቲካ እኮ ከስልጣንና ከአንዳንድ ጥቅምህን ከማስከበር ውጪ ዋናው መጫወቻ ካርድህ እኮ ኢኮኖሚና culture ነው። ወደ ኢትዮጵያ ስትመጣ እስከ እምነት ሊሄድ ይችላል። ለምሳሌ ኦሮሞቹ ምን ይላሉ? አማራን ከ4 ኪሎ፣ ከ5 ኪሎ እና ከ6 ኪሎ እናባርረዋለን ብለው ነው የመጡት። 4 ኪሎ መንግስት ያለበት ፖለቲካ፣ 5 ኪሎ ቤተ ክህነቱ ነው። እዛ ቤተ ክህነቱ ውስጥ እኛ ብዙ ነገር አለን። አማራ ባህሉን፣ እሴቱን፣ ትውፊቱን almost በዛ ውስጥ ያስተላልፋል። ከዛ እንነቅለዋለን ነው የሚሉት። ሶስተኛው 6 ኪሎ ነው። 6 ኪሎ ደግሞ ዩኒቨርሲቲው ነው። ዩኒቨርሲቲ ላይ ከነቀሉህ ነገን መቆጣጠር አትችልም። የትምህርት መዋቅሩን፣ መጽሐፉን፣ ምኑን ነገን በሙሉ የሚቆጣጠርብህ 6 ኪሎ ያለ ሰው። So ጨዋታው 4 ኪሎ ላይ የምትጫወተው የፖለቲካ ብሔርተኝነት ኢኮኖሚም culture ህን አትጠብም። ለምሳሌ አሜሪካኖች፣ አንድ አሜሪካዊ ከሀገሩ ተነስቶ አፍሪካ የትም ሀገር ቢሄድ ሁሉም ሰው በእንግሊዘኛ ያወራዋል። ቻይናም ቢሄድ በእንግሊዘኛ፣ በተሰባበረ እንግሊዘኛ ያወራዋል። ስለዚህ አንድ አሜሪካዊ የትም ሀገር ቢሄድ ተቀጥሮ መስራት ይችላል። ሁሉም ለምሳሌ አሜሪካ expat ኦች፣ expat ማለት የሌላ ሀገር ዜጋ ሆነ international በሆነ መልኩ ተቀጥረህ ስትሰራ ነው። የትም ሀገር ሁሉም second language English ነው፣ መስራት ይችላሉ። ያ ማለት አሜሪካ የምታስቡት እናንተ የአሜሪካ continent አሜሪካ የሚባለው አህጉርን ነው አይደል የምታስቡት? አሜሪካ ዓለም ነው። ዓለም ላይ አንድ አሜሪካዊ የትም ቦታ ተቀጥሮ ደግሞ ሲቀጠርም ደግሞ በውድ ዋጋ ተቀጥሮ፣ ለምሳሌ አንድ ኢንጂነር ዱባይ ላይ አንድ ኢትዮጵያ ኢንጂነር፣ አንድ አሜሪካ ኢንጂነር ቢሄዱ የአሜሪካ ኢንጂነር ደሞዝ የኢትዮጵያውን ኢንጂነር ደሞዝ 10 እጥፍ ይበልጣል። በእንግሊዘኛ ተከብሮ እንትን። ስለዚህ ቋንቋን እንዴት እንደተጠቀሙ ታያቸዋል። ባህልም እንደዛው። አሜሪካ በሆሊውድ ሆሊውዷ ላይ ትልቁ የምትሰራው direct revenue የሚገኝባቸው፣ ትልልቅ ገንዘብ የሚገኝባቸው፣ ትልልቅ ይሄ ገንዘብ የሚያስገኙ ፊልሞች አሏቸው። Universal በፊት Universal Studios ምናምን ነው። አሁን Marvel Studios የሚያመጡት አለ። ከዛ ውጭ አብዛኛው ገንዘብ ብዙ የሚገኝበት አይደለም። ግን እንደ ሀገር ግን ያተርፉበታል። ለምን? የዓለምን mindset፣ የዓለምን ማህበረሰብ እነሱ ወደሚፈልጉት፣ እነሱን የሚቀበል፣ እነሱን የሚያመልክ እያደረጉ እየፈጠሩት ነው። Colonization ያ ነው። ስለዚህ የ culture እና ኢኮኖሚ ላይ አትጠብም፣ ትሰፋለህ። አማራ ለምሳሌ እነ አፄ ምኒልክ አዋሳን ሲቆረቁሩ ለአማራ የምትመች አድርገው ሰርተዋል። አንድ አማራ አዋሳ ቢሄድ በአማርኛ ተነጋግሮ በአማርኛ ገብይቶ ምንም ቋንቋ መለማመድ አያስፈልገው፣ ምን አያስፈልገው፣ ዘና ብሎ ወደ ቤቱ ይሄዳል። አንድ ኦሮሞ አዋሳ ቢሄድ አማርኛ ማይችል ከሆነ ለመኖር ይቸገራል፣ ለመቀጠር ይቸገራል፣ ለመነገድ ይቸገራል። Okay፣ ዛሬ አቆ mic mute አድርጉ። ሌሎችም ከተሞች ለምሳሌ ጅማ ብትሄዱ፣ አጋሮ ምናምን፣ ሁሉም ኢትዮጵያን ከተሞች አማራ የቆረቆራቸው ከተሞች ለአማራው የሚመች እየተፈጠረ ነው። ፈልገውን ያደረጉት አይደለም። ያው እሱ አላህ ያውቃል። ጥሩ ፖለቲከኛ ማለት ፖለቲካህን ምርጥ አድርገህ ሰርተህ ፖለቲካ ማንም እንዳያቦካው ማድረግ፣ ኢኮኖሚና culture ህን ግን ማስፋት ነው። ይኸውላችሁ የኦሮሞ አንድ በጣም ፈጣን እድገት እንዲያደርጉ የረዳቸው አንድ የ culture አላቸው። ያ culture ምንድነው? Assimilation ነው። Assimilation ማለት ሞጋሳ ማለት ነው። በዛ ምክንያት ትክክለኛው የኦሮሞ ህዝብ ቁጥር maybe 3 ሚሊዮን ሊሆን ይችላል። እውነተኛው real ኡ ከኬንያ፣ ከሰሜን ምስራቅ ኬንያ እና ከሶማሌ የመጣው ኦሮሞ፣ ንጹህ ኦሮሞ፣ ንጹህ ንጹህ ኦሮሞ የሚባለው ቢበዛ 2 ሚሊዮን ቢሆን ነው። Okay፣ ወደ ሸዋ አካባቢ ያለው ኦሮሞ አማራ የነበረ፣ ወደ አርሲ ያለው ኦሮሞ ሲዳማ ሀዲያ የነበረ፣ ወደ ሀረርጌ ያለው ኦሮሞ ሱማሌ የነበረ ምናምን ነው። ምንድነው የተጠቀሙት እነሱ? ይሄ ሁሉ ህዝብ፣ ይሄ ሁሉ ካፒታል የፈጠሩበት ዋናው የተጫወቱት ካርድ ምንድነው? Assimilation ነው። እኛ assimilation የለንም። አንድን ሰው በህግ አማራ ማድረግ አንችልም ወይ በግድ ማድረግ አንችልም። ደማዊ ማንነት ብቻ ነው፣ social construct አይደለም። ስለዚህ ምን ማድረግ አለብን እኛ? ይሄ እንደዚህ አይነት counter የምናደርገው እስካሁንም ያደረግነው በ culture ነው። Okay፣ ይኸውላችሁ በደንብ አሁን ከዚህ በኋላ የምናገረው ፖለቲካ እናውቃለን ምናምን ብላችሁ ለምትፈተፍቱ ሰዎች በሚገባችሁ ቋንቋ ላስቀምጡ። አንድ nation ወይም አንድ ብሔር nation building ይባላል። ለምሳሌ የአማራ ብሔርተኝነትን ስገነባ nation building ይባላል። በአንድ state ውስጥ የሚኖር nation መዳረሻው dominant nation ሆኖ መጨረስ ነው። ለምሳሌ አሜሪካ ውስጥ ነጮች አሉ፣ ጥቁሮች አሉ፣ ኤስፓኞሎች አሉ፣ which is Hispanic community አለ። አሜሪካ ግን ስትል የነጭ ሀገር ናት። ለምን?
ነጮቹ dominant population ስለሆኑ ፈረንሳይ ብትሄዱ French አለ፣ ቤልጀኖች አሉ፣ ሌሎችም አሉ ትንንሽ፣ ግን dominant nation ኑ state ኡንም ባለቤት ይሆናል። ያ ምን ይባል? Nation state ይባላል። ዓለም ላይ ያሉ nation state ኦች በሙሉ፣ ሀገረ መንግስቶች በሙሉ የአንድ ብሔር አገሮች አይደሉም። ያ ብሔር ግን dominant ኡ ነው። አሁን ኢትዮጵያ ውስጥ ኦሮሞዎች እኮ Oromize ኢትዮጵያ እናርጋት የሚሉት እኮ ሌላ ብሔር አይኑር እኮ አይደለም። እነሱ ቁጥራቸው 60% በላይ ከሆነ፣ 70% በላይ ከሆነ ግን እነሱ ቢተኙ እንኳን እነሱ የሚፈልጉት እየተሳካ ይቀጥላል ማለት ነው። Okay። ስለዚህ በአንድ ሀገር ላይ dominant nation ከሆንክ ያ state የራስ ነው። Nation state ሆንክ ማለት ነው። Okay። እንደዛ ማድረግ ሲያቅት ነው አይደል? በቃ አገር ልሁን ነው። አሁን የአማራ ትግል አገር መሆን አይደለም። አገር አማራ ቢሆን ይከስራል። አገር እንሁን ብንል እኮ ውስጣችን ቅማንት አለ፣ አገው አለ፣ ሌላም ትንንሽ እኮ ብሔሮች አሉ። ነገም አገር ሆነን እኮ የብሔር ብሔረሰብ ሀገር ነው የሚኖር። Okay። ኦሮሞም ሀገር ቢሆን በዙሪያ ያሉትን ይዞ ሀገር ልሁን ቢል ብሔር ብሔረሰቦችን ይዞ እኮ ነው። ዋናው ዓላማ ምንድን ነው? አገር ስትሆን dominant ኡ ወይም ትልቁ ብሔር አንተ ነህ ወይ ከሆንክ ያ state ያንተ ነው። Okay፣ because በፖለቲካም በኢኮኖሚም በ culture አንተ ትወስናለህ። Because majority rule፣ minority ደግሞ right አላቸው። ብዙዎች ይመራሉ፣ ትንሾች መብታቸው ይከበራል ስለሆነ ማለት ነው። Concept of democracy። ስለዚህ የፖለቲካ ጥግ ማለት፣ የፖለቲካ ልህቀት ጫፍ ማለት ያንተ nation dominant እንዲሆን ማድረግና ማድረግ ብቻ ነው። አማራ አድጎ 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 ሲጨርስ ኢትዮጵያ ማከል እኮ ነው። በቃ dominant nation ሆነ nation state ማድረግ እኮ ነው። ለዚህ እኮ ነው እኛና ኦሮሞ እኮ እድሜ ልካችን compete ስናደርግ የምንኖርበት ምክንያት ይሄ እኮ ነው። ሌላ እኮ አይደለም። ጠርንፎ ለመዋጥ ማለት ነው። ሌላው በሰላም ይኖራል። ግን አንተ እንቅልፋም ብትሆን እንኳን አንተ ሀገር ዘርዓ ያዕቆብ mic ተከፍቷል መፍጠር ነው። ያ የሚሆነው ደግሞ በቁጥር ስትበልጥ ነው። በቁጥር እንዴት ይበለጣል ነው። በቁጥር በ number ብቻ አይደለም የምትበልጠው፣ በ dominance ትበልጣለህ። Cultural dominance። አሜሪካኖች ዓለም ላይ ቁጥራቸው ትንሽ ነው compare ስታደርግ ከቻይና። ከቻይና እና ከአሜሪካ ማን ነው ዓለም ላይ ብዙ? ብዙዎቻችሁ ኦ ቻይናዎች ቢሊዮን ናቸው፣ እነሱ ናቸው ብዙ ትላለህ። አይደለም። 300 ወይ 400 ሚሊዮን የሚሆነው የአሜሪካ ህዝብ ከቻይና ህዝብ ይበዛል። በምን? በ influence። አንድ አሜሪካ 10 ቻይና ይመነዘራል ማለት ነው። ለምሳሌ በኢትዮጵያ ፖለቲካ ትግሬዎች ከደቡብ ህዝብ የበለጠ dominant ናቸው። ደቡብ ህዝብ 27 ሚሊዮን ሊደርስ ይችላል በአሁን እንትን። ትግሬ በ3 ሚሊዮን ከደቡብ ህዝብ የበለጠ influence አለው። ኢትዮጵያ ውስጥ ያርገበግብሃል ፖለቲካውን። ለምን? Dominance አላቸው። አንዱ ትግሬ ብዙ ደቡብ እየተመነዘረ ነው ማለት ነው። ስለዚህ ተጽዕኖ ራሱ ቁጥር ነው፣ number ነው። ተጽዕኖ ደግሞ የምታደርገው በእንደዚህ አይነት event ኦች እንደ ESFNA ምናምን ባለው event። ለምሳሌ አሁን አስፋና ብለን ብንመሰርት፣ ለምሳሌ የአማራ football federation ብንል ማንም ይሄድ የለም። ይሄንን ታፈርስና እዛኛው ላይ አማራ ለአማራ ተፋጠ ቁጭ ትላለህ። So what? ምን አተረፍክ? ይሄ እኮ cultural event ነው። Cultural event እኮ ያንተን ባህል ለሌሎች ማስተዋወቅ ነው። እርስ በርስ ከሆነ ለምን ታስተዋውቃለህ? ማንስ እኔ ለምሳሌ አልመጣም። ለምን እመጣለሁ? እርስ በርስማ ምንም የምታስተምረው ነገር እኮ የለም። ሌሎችን ወደ አንተ በ culturally እያጠመክ የምታስጠጋበት፣ ወዳጅህን የምታበዛበት፣ ጠላትህን ደግሞ የምታዳክምበት፣ የምታሳንስበት ነው። Because resource limited ስለሆነ ማለት ነው። Okay፣ አሁን ይሄ የጎጥ ፖለቲካ ውስጥ ያሉ የጎጥ ሰዎች፣ ጎጠኞች በባህሪያቸው ልንገራችሁ፣ ባሌን ጎዳው ብላ ምኗን በጋሬጣ እንደተባለው የአማራ ቤት አንድ ቤት ናት፣ አንድ ናት ቤቱ። ምኑን ይገዘግዙታል መሰላችሁ? ምሰሶውን ይገዘግዙታል። Because አላማቸው እነሱ በቃ ያ ቤት፣ ለምሳሌ ላስረዳችሁ፣ አንድ ትልቅ ቤት አለ አማራ የሚባል፣ እዛ ውስጥ ስምንት ምሰሶ አለ። ዋና ግን center ምሰሶ አለ። እገሌ ከሚደሰት እገሌ ከሚደላው ምሰሶውን ቆርጬ ልጣለው። ይሄን ለማስረዳት አማራ ባንክ ሲመሰረት 7 ቢሊዮን ብር እንትን ይዞ ነው፣ ካፒታል ይዞ የመጀመሪያው ትልቁ ባንክ ነው። በአጋጣሚ ሆኖ አንዱ ጎጥ በለጠ፣ በቁጥር no አመራሮቹ ከሆነ ጎጥ አካባቢ በዙ። Okay፣ ይሄ የአጋጣሚ ጉዳይ ነው፣ technical ነገር ነው። በ professionalism ጎጥ የሚባል የለም። ሙሉን ከአንድ ሰፈር ሊሆን ይችላል። እውቀት ጉዳይ ነው። በአጋጣሚ ሆኖ የዚህ የ banking ውስጥ ያሉት ጎበዞቹ ይሄ CEO ምናምን ምናምን CFO ምናምን የሆኑት CEO ዎቹ ከአንድ አካባቢ በዙ፣ like 67%። ከነሱ ጋር የሚጣላው ጎጠኛ ስግስግ ብሎ ሄዶ ተቀጠረ። ምን ሆኖ ተቀጠረ? የባንክ ማናጀር ምናምን ሆኖ ተቀጠረ። ምን ብለው ተነጋገሩ? ባንኩን እናክስረው፣ እነገሌ ሰፈሮች ስለያዙት ባንኩን እናክስረው ብለው የአማራ ባንክን ብድር መስጠት ጀመሩ። ብድር በምን እንደተሰጣጡ ታውቃላችሁ? የሰፈራቸውን ሰው በሙሉ አሰለፉና በጭቃ ቤት 5 ሚሊዮን፣ በ proposal 20 ሚሊዮን ምናምን ማይመለስ ማለት ነው። አንድ ሰው በጭቃ ቤት 10 ሚሊዮን ከሰጠው በኋላ ሰውየው ለምን ይመልስልሃል? Collateral ያስያዝከው ጭቃ ቤት ነው። አለቀ። ብሩም በሉት። ከዛን አማራ ባንክ እንደዛ ኢትዮጵያ ንግድ ባንክን ይገዳደራል ያልነው በእነዚህ ልሙጥ ጎጠኞች ምክንያት አእምሯቸው ባዶ የሆነ ምን ሆነ ማለት ነው? ከሰረ። በመጀመሪያው ዓመት 700 ሚሊዮን ብር ኪሳራ አድርጎ ወደቀ። አሁን የአማራ ባንክ የሚባል ሰምታችሁ ታውቃላችሁ? ማስታወቂያ እንኳን አይሰራም፣ ወድቋል። Okay፣ ያለችውን ብር ቆርጥሞ በልቶ እስኪጨርስ ድረስ ነው። አማራ ክልል ጦርነት ነው ያለው። በቃ አለቀ፣ ደከመ። ለምን እኔ ከሞትኩ ምንድነው ሰርዶ አይብቀል የሚል ማለት ነው። ስለዚህ guys፣ ፖለቲካ understand ማድረግ አላችሁ። Sometimes አንዳንዴ ይኸውላችሁ ድንቁርና ማህበረሰብን ያጠፋል። አለማወቅ ማህበረሰብን ያጠፋል። አማራ ባንክን ያጣ ነው በዚህ መልክ ነው። ሁሉ ቦታ አማራ አትልም እንዴ? Sometimes እኮ በኢትዮጵያ ምድር ላይ እኮ ትግጣለህ እንዴ? You guys need to be smart። እኛ ነን political አምሃራ ብለን የመጣ ነው። አማራ ብሔርተኝነት ፖለቲካ ላይ ብቻ ነው መጠንከር ያለበት። በ culture አማራ የባህል ጭቆና አለበት። ባካችሁ እስቲ ከታች ጻፉልኝ። አማራ በባህል ተጨቁናችሁ ታውቃላችሁ ወይ? በቋንቋችሁ ልንጨቆን አንችልም። We are just too big፣ ለመጨቆን ትልቅ ነን። አሁን ፋሲል ደግሞ በማንነቴ በባህል የተጨቆንኩ ማለቱ ስህተት ነው። ልትጨቆን አትችልም። እኛ የባህል ጭቆና የባህል ችግር የለብንም። ለዛም አንታገልም። ለቋንቋም እንደዛው። Totally ኦሮሞን ወይ ትግሬን የመሆን approach ነው። ይኸውላችሁ የአማራ ብሔርተኝነትና የትግሬ ኦሮሞ ልዩነቱን ላስረዳችሁ። የአማራ ብሔርተኝነት ኢትዮጵያ ውስጥ የብሔር ጭቆና የለም ብሎ ነው የተነሳው። One አማራ political ብሔርተኝነት ስንመሰርት ኢትዮጵያ ውስጥ የብሔር ጭቆና የለም፣ እነዋለልኝ ጥፋት አጥፍተዋል፣ በሌለ ችግር አማራን target አስደርገው አስበልተዋል፣ ካሳ ይክፈሉን ብለን ነው እኛ ትግል የጀመረው። የኦሮሞ ብሔርተኛ ደግሞ ተጨቁኛለሁ ብሎ ነው። በምኑ? በብሔር፣ በምኑ? በማንነቱ፣ በቋንቋዬ፣ በባህሌ ብሎ ነው። ትግሬ ምናምን እንደዛ ነው። አንተ መተህ በቋንቋዬ ተጨቁኛለሁ ወይ በማንነቴ ተጨቁኛለሁ ስትል በዚህ ከባህልና ከቋንቋ ጋር በተገናኘ ተመልሰህ የዋለልኝን ትርክት እየሰራህ ነው። ትጠባለህ። ኦሮሞ ኢትዮጵያን Oromize ማድረግ አይችልም። ትግሬ Tigrayize ማድረግ አይችልም። ወይም ትግሬ ትግሬ ምሽት መፍጠር አይችሉም። ስለዚህ መፍጠር እንደማይችሉ እርግጠኛ ስለሆኑ ከኢትዮጵያ ዘርፈን፣ ከአማራ ዘርፈን፣ የአማራ መሬት ይዘን እንገነጣጠል ብለው ነው ያሰቡት። በቃ that's it። መሄድ የፈለጉት እኮ ስለማይችሉ በ competition በነፃ ገበያ ውድድር አንችላቸውም አማራቸውን ብሎ ስላሰቡ እኛም እንውጣ የሚል እኛም ደግሞ አስፋና እንበል እንዴ። እንዴት dominate የምታደርገው ቦታ ላይ ከዛ ላይ ልጥበብ ትላለህ? ጋጠው እንጂ ይሄ እኮ የኢትዮጵያ ትልቅ እንጀራ ነው ብላው እንጂ እንዴ። ትልቅ ሰፊ እንጀራ ተቀምጦልህ ጉራጌ ኪስ ውስጥ የሚያስገባ፣ ደቡብ ኪስ ውስጥ የምገባበት፣ ኦሮሞ፣ ትግሬ ኪስ ውስጥ፣ አፋር ኪስ ውስጥ የሚያስገባ ትልቅ እንጀራ ኖሮህ አይ እንጀራው ወደ ጥቢ፣ ጥቢኛ የሚያቅሰዋል ትንጥዬ ዳቦ ማለት ናት ወይ እንጎቻ እንጎቻ የሚያውቅ ሰው አለ? I think ብዙዎቻችሁ ከሀገር ከወጣችሁ የቆያችሁ ወይ ውጪ ያደጋችሁ ልጆች ላታውቁ ትችላላችሁ። እንጎቻ ማለት የአሜሪካ እንጀራ ማለት ነው። የውጭ ሀገር እንጀራ፣ የዲያስፖራ እንጀራ። Size ዋ አነስ ያለች ናት። I just don't get it። ስለዚህ ብልጥ መሆን ያስፈልጋል። ቋንቋም እንደዛ ነው እንዴ። እኛ እኮ እንደ እቅዳችን እኮ ዋና አማራ በሚመጣው 50 ዓመት ውስጥ ኢትዮጵያ ውስጥ dominant ሆነን አፍሪካ ውስጥ አማርኛን የአፍሪካ የገበያ ቋንቋ እንዲሆን እንሰራለን ብለን እኮ እንደ እቅድ አውጥተን እኮ አስቀምጠን ነው የምንንቀሳቀሰው። እኛ ባናረገው የእኛ ልጆች ያደርጉታል፣ ታናናሾቻችን ያደርጉታል። Okay፣ አባይን ታከን አማራን ከፍተኛ የ business arena እናደርገዋለን። የንግድ hub፣ economic hub ይሆናል። አፍሪካን በሙሉ የገበያ የንግድ ትስስር የሚያደርጉበት location እናደርገዋለን ብለን እኮ ነው የምናስበው። አማራን ማለት ነው። ቋንቋችንም ባህላችንም ልንሸጥ ማለት ነው። አፍሪካን በሙሉ አማራ አማራ ልናሸተው ማለት ነው። Okay፣ አድዋ በዓልን በአፍሪካ ደረጃ ልናስከብረው ነው ፍላጎታችን። አጼ ሚኒሊክን የጥቁሮች ሁሉ አርማ ለማድረግ ነው የምናስበው። ማን የሚጠራ ይመስላችኋል? አጼ ሚኒሊክ ሲወጣ የኛ እኮ አርቲስቶች ናቸው። የኛ ልብስ እኮ ነው የሚሸጠው። የኛ ጥበብ እኮ ነው የሚሸጠው የዛን ቀን አይደል? ያ እኮ ነው that's the plan። ትሰፋለህ እንጂ ትጠባለህ። ስለዚህ ወይ ብሔርተኝነት፣ political ብሔርተኝነት ወደ ኢኮኖሚና ወደ culture የምትከቱ ሰዎች በጣም የምታሳፍሩ ናችሁ። ወይ ካላወቃችሁ ሰክን ብላችሁ ቁጭ ብላችሁ መሰማማት መደማመጥ ነው። ስለዚህ በኤስፋና I think ፋሲል ደሞዝ ጎበዝ ነው ምናምን፣ ግን ፋሲል በራሱ ፋሲል ደሞዝ ተከለከለ በሚል ሰው መጠየቅ ይችላል። አማራ ተከለከለ ግን የሚል ፖለቲካ ማምጣት አትችልም። ራሱ እኮ አማራ ነው እንትኑ ስራው በሙሉ አረንጓዴ፣ ቢጫ፣ ቀይ ያለ ኮከብ የሚደረግበት፣ የኛ አያቶች አባቶቻችን ነገስታቶቹ የሚከበሩበት፣ በአማርኛ የሚዘፈንበት። ምንም እኮ አማራ አማራ እኮ ነው የሚሸተው እንዴ። ኦሮሞዎች ኦስፋና ብለው የፈጠሩበት ዋናው ምክንያት እኮ ይሄ አማራ አማራ ሸተተን ብሎ። ስለዚህ አማራ ባንክ ላይ የሰራችሁትን የህፃን ልጅ ፖለቲካ፣ የእውቀት ማነስ፣ የአማራን ባንክ ዘረፋችሁት። ሰው ከራሱ እንዴት ይዘርፋል? ከዛ ከሰራችሁት ለተራ የጎጥ ብሽሽቅ። በቃ sometimes ይኸውላችሁ ሁሉም የየራሱ መክሊት አለው። አንዳንዴ የሆነ ጎጥ ሊበዛ ይችላል የሆነ ቦታ ላይ፣ በቃ አይተህ እንዳላየ ነው የምታልፈው። Because በቃ የዛ ሰው ችሎታ ሊሆን ይችላል። አሁን ቢዝነስ ላይ ለምሳሌ ኢትዮጵያ ውስጥ ጉራጌዎች ብዙ ባለሱቅ ናቸው። ለምን ጉራጌ በዛ ብለህ ትጠይቃለህ እንዴ? አትጠይቅም እኮ። It's just because they are good at it። አሁን ህንዶች ብዙ corporate office ኦች ላይ especially ይሄ የታችኛው level ስራ ላይ ታገኟቸዋላችሁ። ከ officer ጀምሮ ከምን እስከ ሻይ የሚቀዳ ታገኟቸዋላችሁ። ለምን በዙ አትልም። በቃ you may hate it, but ለዛ ቦታ እነሱ ናቸው የሚመቹት። ሌላ አሁን ኢትዮጵያዊ ተሰብስበን ብንገባ ያንን ቦታ በእነሱ ልክ አንሰራው። ለአለቃ ማሽቃበጥ ምናምን የሚያስፈልጋቸው ይሄ junior position ኦች ላይ ህንድ ነው የተሰገሰገው፣ አንችልም። Okay፣ ስለዚህ መታወቅ አለበት። በቃ የሆነ የሆነ ሰፈር የሆነ ሆነ sometimes professionalism and expertise የሚያስፈልግበት ቦታ ላይ እኩልነት የሚባል የለም። አሁን ለምሳሌ ንግድ፣ የሱቅ ንግድ ላይ ከአማራ የተሻለ ጉራጌ ይነግዳል ሱቅ። አሁን እዛ ጋር ጉራጌ የህዝብ ቁጥሩ በጣም ትንሽ ነው። ብዙ ሱቅ አማራ ያዝ ብትል ሀገሪቷን ነው የምትጎዳት። Because ጉራጌ የተሻለ መፍጠን ይችላል፣ መነገድ ይችላል። Sometimes professionalism መከበር አለበት። ስለዚህ ያ ነው። So ፋሲል የግሉን ችግር ነው ያመጣው። የግሉን ችግር ለምን አልጠሩትም ነው። አማራ ስለሆነ ግን አይደለም ያልጠሩት። እሱ ጋም ያለው ስህተት ያ ነው። አማራ ስለሆነ X ነኝ Y ነኝ አይደለም። የራሳቸው ምክንያት ይኖራቸዋል። ለምሳሌ ዘፈኑን ላይወዱት ይችላሉ። ዘፈኑ ገንዘብ ማይሰራላቸው ሊሆን ይችላል። በቃ አለቀ። ፋሲል አልተጠቀመም ብለህ ፋሲል እንዴ ሰው ካልፈለገ አልፈለገም ነው። እሱ politics እኮ። ሌሎች አማሮች ተጠርተዋል እንዳለ ክራር ከሚመታው ጀምሮ እኮ አማራ ነው። ቲሸርት ከሚያድለው ጀምሮ አማራ ነው። የፋኖ ወኪሎች እኮ እዛ ነው ገንዘብ የሚሰበስቡት እኮ።
It's political እኮ፣ መንግስትን ለመጣል የሚደረግ ትግል ላይ እኮ ድንኳን ተሰጥቷቸው እኮ ገንዘብ እየሰበሰቡ እኮ ነው እንዴ! አደጋ እኮ ነው። ለዚህ እዚህ ኤስፋና ለሚባሉት እኮ መንግስትን ለመጣል የሚደረግ እንቅስቃሴ ላይ እየተባበርክ ነው እኮ ሊባል ይችላሉ። They're doing it, they're helping አማራ፣ okay። ላሽ ነው የሚባለው እንዴ! ሁሉን ነገር ፊት ለፊት አውርተንም አይቻልም። ቤተ ክርስቲያኑን እንዲህ ስትንቦጃቦቹ አስበላችሁት። ቤተ ክህነቱ ጨዋታው ሌላ ነበር፣ ግን ሄዳችሁ አስበላችሁት። Okay፣ የሚሰራ ስራ ነበረ። ፓትርያርኩ ጀርባ ማን ነበር ሲጫወት የነበረው? ፓትርያርኩ እንትን ሰፈር ሰው ናቸው በለው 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 አልክ። ምን ችግር አለው? ኦሮሞ መሰስ ብሎ መጣላ። Okay, you don't have to be ከፊት ለፊት መታየት እኮ የለብህም። Sometimes ከኋላ ቁጭ ትላለህ። ፋኖ እስኪመጣ ድረስ ወደ ስልጣን ከኋላ reserve አድርገህ ቦታውን እኮ ልትይዘው ትችላለህ። በስማም ሰውየው ደግሞ ሰውየው አጋጣሚ የኢሮብ ሰው ናቸው እኮ ደግሞ። ይሄ ወያኔ ነው፣ ሽጉጥ ይዞን ታጥቆ ነው የሚሄደው ጳጳሱ ምናምን ምናምን አልክ። አማራው እኮ ነው ፕሮፓጋንዳ የሚሰራው እንጂ ኦሮሞ ፕሮፓጋንዳ ልስራስ ቢል በኦሮምኛ እኮ ነው የሚሰራው። ማን ይሰማው አልክ። መነጠረላ የኦሮሞ ተደራጅቶ አሰፍስፎ ቁጭ ብሏል። አንተ ራስህ ተመታተህ ስጨርስ ላጥ ብሎ ገብቶ ላጥ ላጥ አደረገው። ይሄ መጅሊስ ላይ እንደዛ ነው። We need to be smart, guys። ሁሉ ነገር ፊት ለፊት ተወርቶ ይቻላሉ። ሁሉን አስረድተን እኔ እኮ አንዳንዴ የማይሆኑ ሰዎች ወደ ፖለቲካ ፊት አታምጡ ስላመጣን ይኸውላችሁ ሁሉ ቦታ ላይ ነገር ይጠፋል፣ እናስረዳለን። ስለ ኢስፋና እኔ አሁን በዚህ ልክ ማውራት አያስፈልግም። በቃ ፋሲል ከከፋው ከፋው፣ ካዘንክለት አዋተህ ብር ስጠው፣ ወይም የሆነ ክለብ ላይ ጠርታ አዘፍነው፣ ለሰርግ ጠርታ አዘፍነው። እኔ እኮ አንዳንዴ እንዲህ የምትሉ ሰዎች ሰርግ ስትደግሱ ለምንድነው ፋሲል የማትጋብዙት? ጋብዙት። 2-3 ሺህ ብር ክፈሉት። Okay፣ 1,000 ብር የሚከፈል ከሆነ 1,000 ጨምሩበት። ፋሲልም መጥቀም ካስፈለገ ፋሲልም ቢሆን ደግሞ it's not big deal። የፖለቲካ ምናምን ሊበጠብጥ እኮ አያስፈልግም። Okay፣ ላሽ ማለት ነው። Okay፣ ጨዋታው ሌላ ስለሆነ ስለዚህ ለፋሲል የምታዝኑ ሰዎች ካላችሁ ፋሲል አልቸገረው አራበው፣ ሰርቶ የሚኖር ሰው ነው። ግን ፋሲል ሙዚቃ እያወጣ አይደለም። ገንዘብ አዋጡና እስቲ ሙዚቃ አሰሩት። Okay፣ አዋጡ፣ 1 ሚሊዮን ብር አዋጣችሁ ክፈሉትና አንድ ሙዚቃ አሰሩት። ለትግላችን እንደውም የሚጠቅም ሙዚቃ መስራት ይችላል። Because አቀናባሪ፣ ኢንጂኒየር ምናምን፣ sound engineer ምናምን expensive የሆነ በጊዜ አይገኙም። እናውቀዋለን አሰርተን ስለምናውቅ ማለት ነው። ስለዚህ በዚህ በዚህ ትረዳዋለህ። Because ሌላ እዛው መሀሪ ደገፋው እዛው ጋር ለፋሲል ብለን ጥይት ስንተኩስ መሀሪ ደገፋውን ተኩሰን መታ ነው ማለት ነው። አንዳንዴ እንዴት ነው እብዳሉ ቤቷን ጭራ አቃጥላ ደስ አላት ነው ምናምን የሚባል ነገር አለ። Sometimes ምንተኩሳቸው ጥይቶች ራሳችን ላለመምታታቸው ልክ እንደ አማራ ባንክ፣ አማራ ባንክ ለጎጥ ጸብ የባንኩን ብር አውጥተው አበድረው አበድረው በጭቃ ቤት በእንጨት በምናምን አበድረው ጨረሱት። ባንኩ ከሰረ። ኦሮሚያ ባንክ ባለፈው አመት ሁለተኛው አትራፊ ባንክ ነበር። አዋሽ ባንክ ደጋጋሚ በዶላር ይዘት ትልቁ ባንክ ነበር። እንደው እኛ የዲያስፖራ እንደ ፕላን እኮ የነበረው እኮ እያንዳንዱ አማራ አንዳንድ ሺህ ዶላር deposit ሊያደርግ እኮ ውጭ ሀገር ያለ 5,000 አማራ አንዳንድ ሺህ ዶላር deposit ቢያደርግ ንጹህ 5 ሚሊዮን ዶላር አማራ ባንክ ይኖረው ነበር። Okay፣ ሰተነው ልንረሳው እንችላለን። ባንኩ ይደግበት ብለን ትልቅ ነገር ነበር። Okay፣ ባንኩን ትልቅ ቦታ እናደርሰው ነበር። ከእንትን አልፈን ከኢትዮጵያ አልፈን ዱባይ ምናምን ምናምን የሐዋላ ስራ እንዲሰራ ምናምን አድርገን top ማድረስ ይቻል ነበር። ግን ገና እንደተወለደ ባንኩ ቀጫችሁት። ሰው ሁሉ ቦታ ላይ ተጃጅሎ አይሁን። አማራ ባንክ ለእንትን ለምን ለኦሮሞ ምናምን ለተፈናቀሉ ብር ሰጠ እና ባንክ እኮ ነው፣ ነጋዴ እኮ ነው። 10 ሚሊዮን ሰጠህ 1 ቢሊዮን ብር መውሰድ ይቻላል እኮ። This is calculation። ለምን ሰጠ? ጨፍጭፈው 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 በቃ ደብድበው አባረሩት። ይሄ ቅናት ፖለቲካ is bad, guys።
እንደ ያለህን ነገር እንዴት አፍርጠህ ትጨርሳለህ? Economy and culture የውድድር ብቻ ነው። ውድድር ደግሞ professionalism ነው። ስለዚህ ይሄ ነው okay። እና ፋሲል ጋም ትልቅ ስህተት አለ። የራስን ችግር አምጥተህ ህዝብ መሀል አይበተንም። ይሄ የሰነፍ ሰው ስራ ነው። በቃ ካልተፈለክ ካልተፈለክም ነው። ምን ማድረግ ይቻላል guys? ይሄ እኮ ሙዚቃ ነው። It's taste። ዘፈን በቃ አልተመቸኝም፣ በቃ ያንተ ድምፅ አይመቸኝም ሊል ይችላል። ይሄ በቃ that's it። ፋሲል የተገፋ ስሜት ከተሰማው በአማራነቱ ግን አልተገፋም። ከፋሲልና ከመሀሪ በጣም ፖለቲካ ያለው የዘፈነው እኮ መሀሪ ነው። የፋሲል እኮ ስለ ወልቃይት ነው የዘፈነው። ከዛ በኋላ ትንሽ ስለ አማራ ዘፈነው። የእንትና እኮ ደራ በሉት መተከል መተከል፣ ራያ፣ ወልቃይት ጠገዴ፣ ደራና አዲስ አበባ ምናምን እያለ እኮ እስከ ቢዛሞ ምናምን ድረስ እኮ የጠየቀው እኮ መሀሪ ደገፋው ነው። ሂዱና ዘፈኖቹን ስሙ። በአማራ አንድነት ጥያቄ እንኳን አይዘልም ሲዘፍን፣ ሰፈር አይዘልም ሲዘፍን። Okay፣ የፖለቲካ document እኮ ነው የሚመስለው የመሀሪ ደገፋው። መሀሪና ዳኝ ጎበዞች ናቸው። የፋሲል ትንሽ ከዛ ላይ ብዙ በእነሱ ልክ የጎላ አይደለም። ታዲያ መሀሪ ተጠርቷል እኮ። መሀሪ እኮ ብሔርተኛ ነው፣ ዛሬ አይደለም። ማንም አብን ሳይመሰረት እኮ ነው ሰውዬ መተከል፣ ራያ፣ ወልቃይት ጠገዴ ምናምን እያለ፣ ራያና ምናምን እያለ እስከ ወለጋ የዘፈነው እኮ እሱ ነው። So ፋሲል በአማራነቱ አልተገፋም፣ በምንነቱም አልተገፋም። They just don't like him። ያን አምኖ መቀበል። እኛ ደግሞ ፋሲል እንወደዋለን። እንወደዋለን ስንል ዝም ብለን እንዴ ለሀጫሉ እኮ ኦሮሞ ሲሞት 71 ሚሊዮን ብር አዋጥቶ ነው ለሚስቱ የሰጣት። ስለዚህ ከወደድከው እንወደዋለን አይደል? ሰርግ ስንት ነው አማራ ሰርግ ያለው? ስንት event ነው ያለው? እስቲ event ኣችሁ ላይ ከላይ ፋሲልን መጥራት ብላችሁ አስቀምጡ። እሱ more ገንዘብ ባገኘው ቁጥር more አዳዲስ ዘፈን ድምፅ አለው፣ ችሎታ አለው፣ ደስ ይለኛል። እኔ አሁን ቴቴ ቴቴ የሚለው ዘፈን በጣም ደስ ይለኛል። It's like እናንተ ብዙ ዘፈኖች መስራት ይችላል። እሱም የከፋው ይመስለኛል። ትኬት ቆርጦ ምናምን ስለቀረ ሊሆን ይችላል። በቃ ላሽ ማለት ነው። Sometimes ለህዝብ ደንቃራ መሆን የለብም። ይሄን ደግሞ አገኘም ብላችሁ ደግሞ ይኸውላችሁ ሁሉም አጀንዳ አይደለም። ሁሉም አጀንዳ አትነካው። ሁሉ ነገር ውስጥ እጅን አከትም። እኛም ሁሉ ነገር ውስጥ አታስከትቱን። ሁሉም ፖለቲካ እየመጣን አስተካክለን አንችለውም። እኔ አሁን ኤሴፋና ለአማራ ይጠቅማል ብዬ ፖለቲካ መስራት አልፈልግም። አይጠቅምም እያልኩ ነው እንዲያውም መጠቀም የምፈልገው እያጥላለው ማለት ነው። ይሄን እንድንሰራ የምታደርጉን ግን ለማፍረስ ስለምትሄዱ ነው። ይጠቅመናል። በጣም መጠቀም እንችላለን። ኤሴፋናን ይዘህ እኮ ነው black community ውስጥ የምትገባው። ኢትዮጵያን ከያዝክ ነው እኮ አፍሪካን control የምታደርገው። አማራ ብለህ ስቲድና አፍሪካኖችን እኔ አማራ ምናምን ብለው በጥፊ ብሎ ነው የሚያባር። You need to control ኢትዮጵያ so that you can control the rest of it ማለት ነው። Now we need to be smart, guys። ሁሌ እውነት እውነቱን፣ ሁሌ ሀቃቁን ስለ ቤተ ክርስቲያን ሀቃቁን እንድንናገር አረጋችሁን። ይህንንም ይሳድ እና ይሄ ትልቅ ስህተት ነው። በፖለቲካ ብሔርተኝነት፣ በኢኮኖሚ ብሔርተኝነት፣ በ culture ብሔርተኝነት መካከል ያለውን ልዩነት ይኸውላችሁ። በኢኮኖሚ ብሔርተኝነት ማለት አንተ ስትሸጥ ሌላው እንዲገዛህ መስራት አለብህ። አንተ ስትሸጥ ኢትዮጵያ ኢትዮጵያ እያልክ ነው መሸጥ ያለብህ። ኪስ የሚገባው ገንዘብ አማራ ጋር ነው። Okay፣ አንተ ስትገዛ ደግሞ አማራ አማራ ማለት ነው ያለብህ። ለምሳሌ ዘፋኝ ስትጠሩ አማሮች ሰርግ ስትደግሱ ፋሲልን ጥሩት፣ ስትገዙ አማራ፣ ስትሸጡስ ፋሲል ደግሞ ዜት ይዝፈን፣ ለመላው ኢትዮጵያ ይዝፈን። ፋሲል ደግሞ ሁሉም ኢትዮጵያ ኪስ ውስጥ እጁን ይክተት። Okay፣ አማራው መክፈል ሲኖርበት ግን ለራሱ ብቻ ይክፈል። This is how the Jews work። አይሁዶች እኮ እንደዚህ ነው የሚሰሩት። አይሁዶች ንግድ system ኣቸው እነሱ ሲገዙ ከአይሁድ ነው የሚገዙት። 10 ኪሎ ሜትርም ቢሆን ሄደው ገዝተው ይመጣሉ። እነሱ ሲሸጡ ግን አረቡም ምኑ ምኑም ተሰልፎ ይገዛል። በቃ አለቀ። በጣም የሚገርማችሁ ፓለስቲኖች ሰልፍ ወጥተው ፍልስጤሞች እርቧቸው የሚበሉት የእስራኤሎች ሬስቶራንት ሄደው ይበላሉ። እንዳለ ማክዶናልድስ በሉት እንዳለ ይሄ fast food chain የእስራኤሎች ነው። ያ ሁላ ፍልስጤም እስራኤል ትዘቅዘቅ ምናምን ብሎ ባንዲራዋን አቃጥሎ ውሎ ወደ ቤቱ ሲሄድ እንዳለ የ fast food chains በሙሉ ትልልቅ share ያላቸው አይሁዶች ናቸው። አንዳንዶቹማ ገንዘብ ሁሉ ለጦርነት ሲረዱ የነበሩ አሉ። ለምሳሌ ስታርባክስ ገንዘብ ይረዳ ነበር ለእስራኤል ማለት ነው፣ ለመሳሪያ። ግን ሰው ወደ ሰልፍ ሲሄድ የ5 ብር ስታርባክስ coffee ውን ጠጥቶ ይሄዳል። ከሰልፍ ሲመለስ ice coffee ውን 7 ብር አውጥቶ ገዝቶ እየጠጣ ይመለሳል። ይሄ ነው ብሔርተኝነት። Okay፣ ስትገዛ ከራስ፣ ስትሸጥ ለሁሉም። Guys፣ እንዴ smart መሆን አለብን። እና ይሄ እዚህ መጥተው ይሄ ሀሁ የፖለቲካ ሀሁ ያልቆጠሩ ሰዎች እናውቃለንም ብሎ ደግሞ የማያውቁ፣ የሚያውቁ የሚመስላችሁ፣ የማያውቁ የሚመስላችሁ ማያውቁ ብዙ ሰዎች አሉ። Sometimes ለራስ ትልቅ ግምት አያስፈልግም። ሁሌም ጥርስ የምትነክሰው ፖለቲካ ላይ ብቻ ነው። ፖለቲካ ላይ እኮ ጥቂት ሰው ነው የሚመረጠው። ኢኮኖሚ ላይ ጥርስ አይነከስ። ኢኮኖሚ ላይ አቃፊ፣ ቋንቋ ላይ አቃፊ፣ okay፣ ፖለቲካ ላይ ገፊ ሆነ ነው የምትሰራው። ሌላ ሰው እንዳይገባብ ፖለቲካ። ይሄ ነው ጨዋታው። ስለዚህ በዚህ ልክ ይሁን። ፋሲልን የምትወዱ ካላችሁ simple፣ ሙዚቃ እንዲያወጣ ገንዘብ አዋታችሁ እስቲ ስፖንሰር አድርጉት። በቃ አለቀ። Simple፣ sponsor አድርጉት። ትወዱታላችሁ። ለምን ትበጠብጡናላችሁ? የአማራን ብሔርተኝነት ልክ አማራ ባንክ እንዳፈረሳችሁት አንዳንድ አላችሁ ጎጠኞች፣ ይሄ እርር ያላችሁ ጎጠኞች ለምንም አትሆኑ። ይሄ የአማራ የካንሰር የሆናችሁ አላችሁ። እናንተ ምንም ዝም ብሎ የቅናት ነገር ስለሆነ ያለንም በሙሉ ልታሳጡን የመጣችሁት። አንዳንድ ልጅ የራስ ልጅ ሆኖ ሁሉንም ያበላሻል። Okay፣ እብደት ይሄ ያልሰከነ እና ስከኑ።